ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። አብይ አህመድ ከፋኖ ጋር ድርድር ጀምረናል ሲል አስታውቋል። አብይ አህመድ ከየትኛው የፋኖ ኃይል ጋር ድርድር እንዳደረገ በግልጽ የታወቀ ነገር የለም። የማክሮ ፋይናንስ አዲሱን ፖሊሲ ማብራሪያ ለመስጠት በተጠራ መድረክ ላይ ነው አብይ አህመድ ይህን የገለጸው። በዚህና በወቅታዊው የፋኖ አጠቃላይ ትግል እንዲሁም በወቅታዊ የኢትዮጵያ ጉዳዮች ላይ በማተኮር ከዓለም አቀፍ የሰብአዊ መብትና የሕግ መምህር ከሆኑት ከዶክተር ሰማኸኝ ጋሹ ጋር ቆይታ እናደርጋለን። እንድትከታተሉን ግብዣችን ነው። መልካም ጊዜ። ዶክተር ሰማኸኝ ጋሹ የዓለም አቀፍ የሰብአዊ መብት እንደዚሁም የሕግ መምህር፣ በጣም ነው የማመሰግነው። ለረጅም ጊዜ አልተገናኘንም። የት ነው የጠፋኸው? እንግዲህ አንተ ነው ምልህ፣ የት ነው የጠፋኸው? ብዙ ነገሮች ተከስተዋልና በእውነት ከሚዲያ ላይ ይርቃል። ምንድን ነው የተፈጠረው?
አጋጣሚ ነው። I think ባለፉት ጊዜ ስንደዋወል አልተመቸኝም ነበረ። በተለያየ ምክንያት busy ሆኜ ነው አለሁኝ። ዛሬ መገናኘታችን ደስ ብሎናል መሳይ፣ ደስ ብሎኛል።
ዶክተር ሰማኸኝ እንግዲህ ብዙ ነገሮች ሆኗል። ያኔ ከተገናኘን በኋላ እስካሁን ባሉት ነገሮች ላይ ብዙ ውጣ ውረዶች፣ ብዙ ከግራም ከቀኝም የኢትዮጵያን ፖለቲካ ወዲህ ወዲያ የሚጎትቱ ነገሮች ተፈጥሯል። ወደኋላ አልመለስም። በፋኖ ኃይሎች መሀል የተፈጠረው ነገር አለ። እሱን እከሌ ቅዱስ ነው እከሌ ርኩስ ነው ብለንም ለማንሳት አንዱን ለማወደስ አንዱን ለማብጠልጠል አይደለም። ግን እንዴት ነው አሁን የአማራ ሕዝብ ትግል ምን ላይ ነው ያለው? እንዴት ነው እየተከታተልክ ያለው?
Yeah፣ አመሰግናለሁ መሳይ። እንዳልከው ብዙ ወራቶች ሆነውናል የመጨረሻውን interview ካደረግን በኋላ። እኔ እንግዲህ የማየው ምንድን ነው፣ እንደምታውቀው አንድ አመት ሆኖታል። አንድ አመቱ አለፈ። ይሄ የአማራ ህዝብ ትግል ከተጀመረ አንድ አመት ሆኖታል። አንዱ ምንድነው ትልቁ ነገር የምታየው ነገር ምንድነው? ይህ ትግል የህልውና ትግል ነው። ይህ ትግል የመኖር ያለመኖር ጉዳይ ነው። የአማራ ህዝብ መብቱን በህጋዊ ዲሞክራሲያዊ በሆኑ መንገድ ሊያከብርበት የሚችል ሁሉም በሮች ሲዘጉ የጀመረው የህልውና ትግል ነው እና ከዚህ አኳያ ያ የትጥቅ ትግል እንግዲህ እንደምታውቀው አብይ አህመድ በተለያየ ጊዜ አሸንፈናል፣ ድል አድርገናል፣ ከዚህ በኋላ ተበታትነዋል፣ ዘራፊዎች ነበሩ ናቸው እያለ ይናገር የነበረው ነገር አሁን ስታይ የፖለቲካ ቋንቋው ተቀይሮ አሁን ቅድም በኋላ እንደምናነሳው ለመደራደር ለመነጋገር እንደሚፈልጉ ሁሉ የፖለቲካ ጥያቄ የአማራ ህዝብ እንዳለውም እውቅና ሰጥተው በአደባባይ የተለያየ ነገር እያሉ ያሉበት ነው ያለው። እና ምንድነው የምታየው ትግሉ በመጀመሪያ ሲጀመር እንግዲህ ዋናው ምንድነው አጀማመሩ ግብታዊ ነው። ምክንያቱም በየአካባቢው ሰው በራሱ የጎበዝ አለቃ እየተደራጀ ነው ራሱን እየመራ እዚህ የደረሰው። ከዛ በኋላ ግን ከፍተኛ የሆነ ለውጥ የታየባቸው ሁኔታዎች አሉ። በተለይ በየክፍለ ሀገር ያሉ የፋኖ አደረጃጀቶች አነሰም በዛም ወደ አንድ እየመጡ ያሉበት ሁኔታ ነው ያለው። ከዛ ባለፈ ግን በከፍተኛ ደረጃ ወታደራዊ አቅም ግንባታ በስልጠና፣ በትጥቅ እና በተለያየ resource ራሳቸውን አደራጅተዋል። አሁን አብይ አህመድ ከሚያስተዳድረው ዋና ዋና መንገዶች እና ከተሞች በስተቀር አብዛኛውን የገጠር ማህበረሰብ እያስተዳደረ ያሉት የፋኖ ኃይሎች ናቸው። በተለያዩ ጊዜ ስልጠናዎችን እየሰጡ ነው ያሉት። እንደውም ባለፈው ጊዜ የተለያዩ ዓለም አቀፍ ጋዜጠኞች ሁሉ እነሱን contact እያደረጉ ነው ያሉት። የአሜሪካ መንግስትም ከፋኖ ጋር መደራደር እንደሚያስፈልግ እና ፋኖችንም contact እያደረጉ እንዳለ ያለበት ሁኔታ ነው የምታየው። ባለፈው አሁን ሰሞኑን እንኳ በጎንደር አካባቢ ያለውን ውጊያ በምታይበት ጊዜ ትግሉ ምንድነው? የአማራ ህዝብ ጥያቄ እስካልተመለሰ ድረስ ይሄ ትግል በድል መጠናቀቁ የማይቀር ነገር ነው። ምክንያቱም ሁሉንም ነገሮች የሚያሟላ ነው። አንደኛው ምንድነው ፍትሃዊ የሆነ cause አለው። ሁለተኛው ምንድነው በሰላማዊና በህጋዊ መልኩ የአማራን ህዝብ መብት ለማስከበር የሚያስችል ሁኔታ እንዲፈጠር የማይፈልጉ ኃይሎች አሉ። ከዛ ባለፈ ደግሞ ከፍተኛ የሆነ ህዝባዊ ቁርጠኝነት አለ። ስለዚህ ትግሉ እየተጠናከረ እየጨመረ በአጠቃላይ ደግሞ በአገዛዙ ላይ ደግሞ ያለው ጫና እየበረከተ እየበዛ ነው ያለው። አሁን ሰሞኑንም እንግዲህ ዓለም አቀፉ የገንዘብ ድርጅትና ዓለም ባንክ ለኢትዮጵያ ገንዘብ የሰጡበትን ምክንያት በምታይበት ጊዜ ኢትዮጵያ በጣም ትልቅ አገር ነው። 120 ሚሊዮን ህዝብ ነው። ይሄን የሚያክል አገር ሊፈነዳ ሊወድቅ እንደሆነ ስለተረዱት፣ bankrupt የሆነ መንግስት እንዳለ ስለተረዱት እና የዚህ መንግስት መውደቅ እና አማራጭ የፖለቲካ መፍትሄ ሳይኖር ቢወድቅ ከፍተኛ የሆነ ችግር ይፈጠራል በሚል ይሄን አይነት intervention ያደረጉበት ሁኔታ በምታይበት ጊዜ ይሄ መንግስት ምን ያክል ከፍተኛ የሆነ ቀውስ ውስጥ እንደገባ ነው የሚያሳይ። ከዚህ በተጨማሪ ደግሞ እንግዲህ ማንኛውም መንግስት ከዚህ በፊት አድርጎት የማያውቀውን ይህንን አይነት ስምምነት ከ IMF ጋር በማድረግ የፈጠረው የኢኮኖሚ ምስቅልቅል፣ ምክንያቱም አንድ ሀገር ምልህ እንግዲህ ኢኮኖሚስቶች እንደሚሉት ምናልባት የውጭ ንግድ በብዛት ያለው ኢኮኖሚ ቢሆን እንዲህ አይነት የዶላር ምጣኔን ብትቀይር ተጠቃሚ ልትሆን ትችላለህ። እንደ ኢትዮጵያ አይነት ሙሉ በሙሉ በሚባል ደረጃ ሁሉ ነገር ከውጭ ሀገር የሚያስገባ መንግስት ግን እንዲህ አይነት radical የሆነ ለውጥ በሚያደርግበት ጊዜ በእርግጠኝነት በህብረተሰቡ ላይ ከፍተኛ የሆነ ችግር የሚፈጥር ነው። ያ ደግሞ በተለያዩ ሀገሮች ከፍተኛ የሆነ ፖለቲካዊ፣ ማህበራዊ ምስቅልቅል ያመጣ ነው። በሱዳን፣ በናይጄሪያ፣ በኬንያ፣ በተለያዩ ሀገሮች ያለ ነው እና ሌላ አይነት ውስብስብ ነገር ውስጥ እየገባ ማህበረሰቡ ወደ ሰላማዊ ወደሆነ ትግልም እንዲገባ፣ ይሄ አገዛዝ መገርሰስ መውደቅ እንዳለበትም የሚያስረዳ ሁኔታ ነው ያለ ነው። ዋናው ነገር ምንድን ነው? ይሄ የተጀመረው የትጥቅም ሆነ የሰላማዊ እንቅስቃሴ አንድ የሆነ ምዕራፉ ላይ መድረስ አለበት፣ በድል መጠናቀቅ አለበት። ኢትዮጵያ አዲስ ወደሆነ የፖለቲካና ማህበራዊ ሽግግር ውስጥ መግባቷን ግዴታ ነው እና በዛ አይነት ሁኔታ ውስጥ ነው ያለነው። ትግሉም በብዙ ድል እየገሰገሰ ነው ያለው። የአብይ አህመድ መንግስትም በተለያየ መልኩ የሞከረው የጦርነት አልተሳካለትም። የፋኖ ኃይሎች በተለያየ መልኩ ተጠናክረው እየወጡ ያሉበት ሁኔታ ነው ብዬ ነው የማስበው። መሳይ።
ዶክተር ሰማኝ፣ ወደዚህ ወደ ወቅታዊ ሁኔታ እመጣለሁ። እንግዲህ መረጃዎች እንደሚያመለክቱ ከሆነ አሁን ምንድነው የብር አቅም በየዕለቱ እየተዳከመ መጥቶ ምናልባትም አሁን እኔ እናንተ በምንነጋገርበት ሰዓት ላይ 85 ብር ደርሷል በ1 ዶላር። ነገ ከ90 ብር በላይ ሊሆን እንደሚችል ነው። በጥቁር ገበያ እስከ 140 ብር እየተመነዘረ ነው ያለው። ከቁጥጥር ውጭ ወጥቷል። አብይ አህመድ የዚህ የብልጽግና ሚኒስትሮችን ሰብስቦ አንድ ዲስኩር አሰምቷል። ዲስኩሩ ውሃ የሚያነሳ አይደለም፣ ከእጅ ያመለጠ ነው። አብይ አህመድ አሁን ለኢትዮጵያ ጉዳይ ብቻውን ሊወስን የሚችለው ነገር አይደለም። ዓለም አቀፉ የገንዘብ ተቋም፣ ዓለም አቀፍ አጠቃላይ ሌሎች አበዳሪ አካላት እጃቸውን ስላስገቡ ብቻውን የሚወስነው ነገር የለም። ከእጁ አምልጧል። ሁለት እግሮቹ ተቆርጠው በክራንች ያለ አገዛዝ ሆኗል። ብዙ ነገሮች እየሆኑ ነው ያሉት። አመፅ ሊቀሰቀስ ይችላል በሚል የአዲስ አበባ ከተማ የጸጥታና የደህንነት ቢሮ ለአዲስ አበባ ፖሊስ ኮሚሽን የጻፈውን ደብዳቤም እጃችን ገብቷል። በዚህ ደብዳቤ ላይ እንደተመለከተው ከሆነ በአዲስ አበባ አመፅ ይቀሰቀሳል በሚል ዝግጅት እንዲደረግ የጻፈውን ደብዳቤን ያገኘ ነው። ስለዚህ ስጋት ላይ ነው ያለው አገዛዙ። ለአገዛዙ አጠቃላይ ስላለው ሁኔታ ወደኋላ ላይ ተመልሰን ብዙ ነገር የምናነሳ ይሆናል። ግን ስለ ፋኖ፣ በፋኖ ትግል ውስጥ በግራም በቀኝም ባለው ሁኔታ ላይ ሁነኛ አስተዋጽኦ ከሚያደርጉ ምሁራን አንዱ አንተ ነህ። እንዴት ነው ይሄ ክፍፍል? የተፈጠረ ነገር አለ። በዚህም በዛም ያለውን ነገር ወገን ለይቶ እሳት የሚያቀብል፣ በዚህም የሚያጫፍር፣ በዚህም የሚያደምቅ፣ በዚህም ብዙ ነገር እያየን ያለ ነው። ሚዲያዎች ላይ የሚፈጠረው ነገር፣ በፋኖ አመራሮች መሀል ያለው ተገቢ ያልሆነ እንካ ሰላምታም የአማራን ሕዝብም የኢትዮጵያን ሕዝብም አሳዝኗል። እንደ አንድ ለኢትዮጵያ ለአማራም ሕዝብ ነፃነት፣ ፍትህ፣ እኩልነት እንዲሰፍን ከሚታገሉ ምሁራን አንዱ ነህና ምንድን ነው የተሰማ? ምንድን ነው የተፈጠረው? ለምንድን ነው እነዚህ አመራሮች በውጭም ያሉት ጭምር ከህዝብ ትግል በፊት የነሱን ፍላጎት፣ የነሱን ጥቅም፣ የነሱን አጠቃላይ ስሜት አስቀድመው ይህንን ትግል አደጋ ላይ እንዲወድቅ በዚህ ደረጃ የመጡበት ነገር እንዴት ነው የታዘብከው?
አመሰግናለሁ መሳይ። ቅድሚያ ቅድም ያነሳኸው በተለይ የዚህ ዶላር ምንዛሬ ያመጣውን ቀውስ በተመለከተ አሁን ያልከው 85 ብር ያልከው I think የኢትዮጵያ ንግድ ባንክ ብቻ የሚለው ነው እንጂ የግል ባንኮች ከዛም ከፍ ያለ ምንዛሬ ነው ያላቸው። ከዛ በተጨማሪ ቅድም እንዳልከው የጥቁር ገበያውን ከዛ የከፋ ነው ያለው። ምንድነው ትልቁ ነገር፣ ኢትዮጵያ ምልህ ህወሓትን በስልጣን በነበረበት ጊዜ ገበያ መር ኢኮኖሚ ኖሮ አያውቅም ኢትዮጵያ ውስጥ።
ገበያ መር ኢኮኖሚ በትክክል ኢትዮጵያ ውስጥ ተግባራዊ ሆኖ አያውቅም። በአብይ አህመድም ዘመን አብዛኛው ነገር በመንግስት ቁጥጥር ስር ያለ፣ አሁን ተገዶ የገባበት እንጂ ወስኖና ይሄ ነገር ለኢትዮጵያ እድገት ያስፈልጋል ብሎ የተገባበት ነገር አይደለም። እና አጠቃላይ የኢትዮጵያ የኢኮኖሚ መዋቅር አልተቀየረም ወይም ደግሞ ገበያ መር አልሆነም። ያ ባልተቀየረበት ሁኔታ ይሄን በምታደርግበት ጊዜ ገበያ ምንድነው? የ supply እና demand የሚባለው በፍላጎትና በአቅርቦት መካከል ያለ balance የሚወስነው ነገር ነው። ኢትዮጵያ ውስጥ እንደዛ ሆኖ አያውቅም። ሁሉ ነገር በመቆጣጠር የምታደርገው ኢኮኖሚ ነው ያለው እና በዛ ኢኮኖሚ ለምሳሌ ሌሎች
ዶክተር ሰማኸኝ ወደሱ ዋና አጀንዳ አድርገን እንመጣበታለን።
አዎ እመጣለሁ።
ምክንያቱም ወሳኝ ነገር ነው። አሁን አብይ አህመድ ምንም ሊያደርግ የሚችልበት አይደለም። እጅ እግሩ ታስሯል። አሁን ዝም ብሎ ምላስ መቼም አይታሰርም። ምላስ እንደው ገደብ የለውም፣ ወጥቶ ይናገራል እንጂ ምንም አቅም የሌለው ነው። ምንድነው የከሸፈ ጥይት ሆኗል። አብይ አህመድ ማለት የከሸፈ ጥይት ነው። የከሸፈ ጥይት ቢተኩስም አይመታም። እሱን እንመጣበታለን። ግን ስለ ፋኖች እንምጣ። እንደው ፋኖች ምንድነው የገባው?
አዎ እሱን ልመጣ ነው። ምንድነው ያችን ለመጨረስ ያክል ምንድነው እና በአጠቃላይ በምታይበት ጊዜ ኢትዮጵያን ወደ ብዙ ውስብስብ ወደ ነገር የሚያስገባ ሁኔታ ውስጥ ነው የገባ ነው ለማለት ያክል ነው። እንግዲህ ምንድነው የፋኖ ሁኔታ በተመለከተ ለምንድነው የሆነው በምትልበት ጊዜ አንዳንዱ ነገር የሚጠበቅም ነው። የሚጠበቅ ስልህ ቅድም እንዳልኩት አጀማመሩን በምታይበት ጊዜ ብዙ የትጥቅ ትግሎች ሲጀመሩ መጀመሪያ የፖለቲካ አደረጃጀት ተፈጥሮ፣ አመራር ተፈጥሮ፣ የራሱ የሆነ የፖለቲካ ፕሮግራም እና አጀንዳ ተቀርጾ በዛ መልኩ ነው ወደ ትግል የሚገባው። በአብዛኛው የአመፅ ትግል በሚገባበት ጊዜ ይሄ ትግል ግን በዛ መልኩ አይደለም የተጀመረው። በዛ መልኩ መሪ ተፈጥሮ፣ ድርጅት ተፈጥሮ እና መዋቅር ተፈጥሮ የተገባበት አለመሆኑ ትልቁ limitation ወይም ችግሩ እሱ ነው። እና አሁን በየአካባቢው ያሉ የፋኖ ኃይሎች በራሳቸው መንገድ የተለያየ የራሳቸውን ኃይል ፈጥረዋል። በራሳቸው አካባቢ የራሳቸውን ተጽዕኖ ፈጣሪዎች ሆነዋል። እና ያንን ወደ አንድ ለማምጣት ቀላል አይሆንም። ምክንያቱም አንደኛ እንደምታውቀው የትጥቅ ትግል ውስጥ ያሉ ስለሆነ እና በተለያየ አካባቢ ተሰባጥረው ያሉ ስለሆነ እርስ በርስ የመተዋወቅ፣ ፊት ለፊት መገናኘት፣ አንድ ነገር እንደዚህ trust የሚባለውን ነገር መተማመን ራሱ build የምታደርገው ምንድነው የመቀራረብ፣ የመተዋወቅ፣ የመተያየት፣ አብሮ የመስራት እድል ሲፈጠር ነው። እና አንዱ ችግር የሚመስለኝ ምንድን ነው ይሄ እድል አለመኖሩ ነው። አመራር የሚባሉ ሰዎች በአካል እንኳን ተገናኝቶ የማይተዋወቁ በተለያየ መገናኛ ሊሆን ይችላል እና አንዱ ይሄ limitation መሆኑ ነው። ሌላው እውነት ለመናገር በተወሰነ ደረጃ ሊሄዱበት ያሰቡትን አካሄድ ለምሳሌ አንድ የሆነ መዋቅር ለማምጣት የሚያስችለው ለምሳሌ መዋቅሩ ወይም ደግሞ አደረጃጀቱ ምን መምሰል አለበት የሚለውን I think ከውይይቱ እንደሰማሁት ከሆነ በተሻለ መልኩ ሊታሰብበት ይገባ ነበር። ለምሳሌ አሁን ካላቸው የፋኖ አደረጃጀቶች አኳያ ምን አይነት የተለያዩ አማራጮች አሉ። ለምሳሌ የቡድን የሆነ አመራር መስጠት የምችልበት አለ። እንደዛ አይነት አወቃቀር ማዋቀር የግድ አንድ ሰው መምረጥ የለብህም። ወይም ደግሞ የተወሰነ ሆኖ በዙር አንድ ሰው ለተወሰኑ ወራት ወይም ሳምንታት ከመራ በኋላ ወደ ላይ የሚያስተላልፍበት ሁኔታን ማስተካከል ይቻል ነበር። አሁን አንዱ ያየው ችግር ምንድን ነው? እነዚህ ወደ አንድ ወደ መሆን የሚያስኬዳቸው ነገር በሚነጋገሩበት ጊዜ ጠንካራ የሆነ አሰራር አልዘረጉም። በምን መልኩ ነው አንድ ምን ሆነው? ልዩነታችን ምንድን ነው? አንደኛው gradual የሆነ ወይም ደግሞ በሂደት የሚደረግ ውህደት መኖር ሲገባው ባንዴ አንድ የሆነ ሰው መሪ ሆኖ ሌላው ከዛ በታች እንዲሆን የሚያደርግ አይነት አሰራር በምትከተልበት ጊዜ አስቸጋሪ ነው የሚሆነው። እውነት ለመናገር
ምናልባት ዶክተር ሰማኝ እኔ የተለየ መረጃ ኖሮኝ አይደለም። ያው ትግሉን በቅርበት ከሚያውቁ በቅርበትም ከሚከታተሉ ኢትዮጵያውያን የአማራ ብሔር ተወላጅ አንዱ እንደሆንክ አውቃለሁ። ግን እንደው አንድ የሚያደርጋቸው ነገር እንደው አሁን ጠፍቷቸው ነው ወይ የአማራ ፋኖ ታጋዮች በአማራ ክልል ብቻ አይደለም በመላው ኢትዮጵያ በአብይ አህመድ የተዘረጋው የዘር ማጥፋትና አጠቃላይ በደልና ጭቆና ለነዚህ የፋኖ አመራሮች ጠፍቷቸው ነው ወይ? ከዚህ ልቆ ከዚህ ቀድሞ እነሱን እንደዚህ ወደ ልዩነት የሚያመጣ ሌላ ምን ጉዳይ ኖሮ ነው? 9 ሚሊዮን ኢትዮጵያውያን ህጻናት ትምህርት ገበታ ላይ አይደሉም። የአማራ ክልል ወደ 500 ቢሊዮን ብር የመሰረተ ልማት ወድሞበታል። በ30 ዓመት እንኳን ሊመለስ የማይችል ኪሳራን የደረሰበት የአማራ 2.2 ሚሊዮን የአማራ ተወላጆች ከቤታቸው ውጭ በመጠለያ ነው የሚኖሩት። እነዚህ አይነት አደጋዎች፣ ወደፊት የሚመጣው አደጋ በአብይ አህመድ፣ በሽመልስ አብዲሳ፣ በእነዚህ የኦሮሚያ ብልጽግና የተዘረጋው የዘር ማጥፋት አጀንዳ ጠፍቷቸው ነው በትንንሽ ጉዳዮች ይህንን ትግል እዚህ ደረጃ ላይ አድርሰው አንድ ቀን እንኳን እንዲራዘም ለምን እድል ሰጡት? እንደው እነዚህ አመራሮች ምንድን ነው እያሰቡ ያሉት? እውነት መውቀስ ካለብንም አሁን ነው መውቀስ ያለብን። ግራ ቀኝ ሳንል ሁሉንም አንድ ላይ መውቀስ ነው ያለብን። ማመስገንም ካለብን አንድ ላይ ነው። ምንለየው ነገር የለም።
ወደ እሱ ልመጣ ነው፣ ግን አጠቃላይ ሁኔታው እንድናየው ብዬ ነው። ለምን መሰለህ፣ በኢትዮጵያ የፖለቲካ ትግል ውስጥ እንደምታውቀው ታውቀዋለህ፣ ከዲያስፖራ ጊዜ ጀምሮ አንድ የሆነ የፖለቲካ አደረጃጀት መፍጠር በጣም ያስቸግረናል። ለምሳሌ okay፣ እነሱስ እዛ በተለያየ አጣብቂኝ ውስጥ በተለያየ ችግር ውስጥ ያሉ ናቸው። እኛ እዚህ ዲያስፖራ ያለ ነው ለምን አንድ አልሆንም? ለምንድን ነው በአንድ ላይ ማንሰራው? እንደምታየው ሁሉም በየአቅጣጫው ነው የሚሄድበት ሁኔታ ያለው። እና ምንድነው ይሄ የ culture ም የዲሞክራሲያዊ culture ም የመጣ ነገርና ነገሩን ሰዎች ላይ ብቻ እንዳናደርገው ስለፈራው ነው። እኔ ሰዎችን አውቃለሁ፣ የመሪዎች ሚና አለ። ነገር ግን እኛ በዲሞክራሲያዊ ሀገር በሰላማዊ ሀገር ተቀምጠን እንኳን አንድ መሆን ካልቻለን መሬት ላይ የተቀመጡ ሰዎች አንድ መሆን አለመቻላቸውን መረዳት አለብን። ስለዚህ ይገባኛል፣ አንዳንዶች ሰዎች ምልህ ለስልጣን በሚል ያደረጉት ከፍተኛ የሆነ ፉክክር ትክክል አይደለም። ያ ነገር እውነት ነው ሄዶ ሄዶ ችግር አምጥቷል። ነገር ግን ከዛ በላይ ወደዛ ነገር ያመጣው ነገር ምንድነው በምትልበት ጊዜ አጠቃላይ ገና የዲሞክራሲያዊ ባህል አብሮ መስራት፣ ድርጅት መፍጠር፣ ያን ድርጅት ማሳደግ፣ እርስ በርስ መናበብና ማዕከላዊ ለሆነ አመራር መገዛት የሚሉ ነገሮች በብዙ ነገር ያንሱናል። ድርጅት መፍጠር እስከዛሬ ድረስ አልቻልንም። እውነት ለመናገር ምናልባት ያው እንደነ ህወሓት አይነት ካልሆነ በስተቀር ጠንካራ የሆነ ድርጅት ኢትዮጵያ ውስጥ ዘልቆ እንደው ይሄ ነው የሚባል ተጽዕኖ ያመጣ ድርጅትም አታይም። እና ያንን እንትኑ እንድናየው ነው። ምክንያቱም አሁን አንድ መሰለ እኔ ትልቁ የሚያሳስበኝ ነገር ምንድነው፣ ሰዎች ላይ ብቻ ካተኮርን፣ ለምሳሌ እነከሌ ናቸው ካለን እነከሌ ባይኖሩ ኖሮ አሁን ምናልባት እነዚህ ሰዎች በተለያየ መንገድ ከዛ ነገር ቢነሱ አንድነት ይመጣል ማለት ነው ወይ? አይደለም። ስለዚህ አጠቃላይ ምንድነው ችግሩ ማየት ያለብን ምንድነው፣ ከአጠቃላዩ ከኢትዮጵያ የፖለቲካ ባህል፣ ከአጠቃላዩ የፋኖ አደረጃጀትና አሁን ያሉበት ሁኔታ እና ይህን ለመፍጠር አስቸጋሪ የሆነበት ሁኔታ ነው። እና ከዚያ አኳያ የተሻለ የሚሆነውና ልረዳቸው የምንችለው ምንድነው፣ እነሱም ማድረግ ያለባቸው ምንድነው፣ እንዳልከው አሁን ባለበት የአማራ ህዝብ በዚህ ደረጃ የዘር ማጥፋት ታውጆበትና በዚህ አይነት ከፍተኛ የሆነ ችግር ውስጥ እያለው የራሳቸውን interest እና ፍላጎት ከማስቀደም ባለፈ የአማራን ህዝብ ፍላጎት አስቀድሞ መሄድ ግዴታቸው ነው። ይሄ ምንም ወደኋላ የሚባል ነገር አይደለም። አስቀድሞ መሄድ አለባቸው። ይሄንን ለማድረግ ግን መደረግ ያለበት ነገር ምንድን ነው? እኔ እንደው የተሻለ ቢያማክሩ ወይም ደግሞ ቢሰሩበት ብዬ ማስበው ምን አይነት አደረጃጀት ነው አሁን ያለውን የፋኖ ሁኔታ ሊመጥን የሚችለው፣ በምን መልኩ ነው መሄድ የምንችለው የሚለው ነው። ሌላው ደግሞ ምንድን ነው፣ አንዱ ሌላውን በጠላትነት የሚያይበት ሁኔታን እንዴት ነው ማስወገድ የምንችለው? የጎንዮሽን ሁኔታ እንዴት ማስወገድ እንችላለን? እንዴት ተደርጎ ነው ለምሳሌ reconciliation ማምጣት፣ ለምሳሌ የተጣሉ የተራራቁ በተለያየ ምክንያት መገናኘት የማይፈልጉ ሰዎች ካሉ ደግሞ እነሱ እንዴት አድርገን ማስታረቅ አለብን፣ ማገናኘት አለብን፣ ትልቅ ለሆነው ዓላማ እንዲቆሙ ማድረግ አለብን የሚለውን ነው። እና ያንን ነገር መደረግ መቻል አለበት። ግን በአጠቃላይ ግን ምንድነው እውነት ለመናገር ቅድምም እንዳልኩት ይሄ በኢትዮጵያ የፖለቲካ ባህል ውስጥ ያለው ትልቁ ችግራችን ምንድነው? እኛ ያልነው ነገር ካልሆነ ትክክል አይደለም፣ እኛ ካልመራ ነው ያ ነገር ትክክል አይደለም ወይም ደግሞ አይቀጥልም የሚል ነገር ነው። እና ይሄንን ነገር አስወግደው ወደ consensus ወደ መግባባት እና እውነት ለመናገር እንዳልከው የህዝቡን ትግል አስቀድመው፣ የህዝቡን ሁኔታ አስቀድመው፣ ህዝቡን ወደ ድል የሚሄድበት ሁኔታ ማስቀደም ግዴታቸው ይሆናል። እኛም ደግሞ እውነት ለመናገር የራሳችን ድርሻ መወጣት አለብን። አሁን ምንድነው የምታየው ነገር፣ ችግሩ ምንድነው? ሁሉም ግማሹ እነከሌን ጠላት አድርጎ፣ አንዱ ሌላኛውን ጠላት አድርጎ በየማህበራዊ ሚዲያው ያለውን ነገር በምታይበት ጊዜ እሱ ራሱ የራሱ የሆነ ነገሩን ወደማወሳሰቡ ነው የሚሄደው። ከዛ ይልቅ እንዴት አድርገን ልዩነቶችን በማጥበብ ወደ አንድነት ልናመጣበት የምንችላቸው፣ ልንረዳቸው የምንችለው እንዴት ነው የሚለውን በእርግጥ አንዳንድ ሙከራዎች አሉ። አሁን ውይይቶች እየተካሄዱ ያሉ አሉ። በምሁራን ደረጃ ምን አይነት የፋኖ አደረጃጀት ነው አንድነት ሊያመጣ የሚችለው፣ በመካከላቸው ያለውን ልዩነት ሊያቻችለው የሚችለው ምን አይነት አሰራር ነው የሚለውን ነገር በማየት ማቀራረብ ነው የሚቻለው። ምክንያቱም at the end of the day ምንድን ነው፣ አነሰም በዛም ህይወታቸውን መስዋዕትነት ለማድረግ መሬት ላይ ያሉ ታጋዮች አሉ። ትግሉን መምራት ያለባቸው እነሱ ናቸው። ምንም እንኳን እውነት ለመናገር አንዳንዴ ብዙ የምታየው ምንድን ነው፣ በዛ አስቸጋሪ ውስጥ ሆነው ትግሉን የሚመሩት ሰዎች እኛ እዚህ ቁጭ ብለን በጣም ሰላማዊ በሆነ ሁኔታ ቁጭ ብለን ይሄን ባረጉ ኖሮ፣ ይሄን ባደረጉ ኖሮ፣ ይሄን ማድረግ ነበረባቸው። እነሱ ምልህ እውነት ለመናገር በየቀኑ በህይወት መኖራቸውን ራሱ በከፍተኛ ሁኔታ ስጋት ውስጥ ገብቶ በሚሰሩበት ሁኔታ ከዳር የሚሆነው የሚመለከተው ሰው ደግሞ የሚያወራውና የሚጠብቀው ነገር ደግሞ ብዙ ነው። ከዛም ባለፈ የሚያሳዝነው ነገር ምን መሰለህ? እኔ ያየሁት ነገር አብዛኛው ሰው የፋኖን ትግል ይመለከተኛል ብሎ ያወራል እንጂ ምንም አይነት አስተዋጽኦ ሲያደርግ አታየው። አብዛኛው ሰው በተለያየ አጋጣሚ እኛም እንደው አሁን ለማየት እንደሞከርነው ከሆነ አብዛኛው ሰው ስለ ፋኖ ያወራል። ፋኖ አንድ መሆን አለበት ወይም ደግሞ ድል ማድረግ አለበት፣ ለምን አንድ አይሆኑም? ለምን ነገር ግን አንድ ቀን ወይ ስብሰባ እንድትመጣ ወይም ደግሞ ገንዘብ አዋጣ እርዳ ስትለው ግን ወደኋላ የሚለው ሰው ብዙ ነው። እና I think እውነት ለመናገር ነፃነት ከሁላችንም በምንከፍለው መስዋዕትነት የሚመጣ ነገር እንጂ እነሱ ብቻ መሬት ላይ ያሉ ሰዎች በሚከፍሉት መስዋዕትነት ብቻ ቁጭ ብሎ የሚጠብቀው መብዛት የለበትም። እንደምታውቀው
ዶክተር ሰማይ፣ ምናልባት አሁንም ቢሆን ትንሽ ጠንከር ብለን ገፋ አድርገን መናገር አለብን። ምክንያቱም ይሄ የህዝብ ትግል ነው። በግለሰቦች ላይ የተንጠለጠለ እንዲህ አይነት አደጋ ላይ ሲወድቅ አይ ግድ የለም እንደው ምንድን ነው የሚባለው በራችንን ዘግተን ውስጥ ብንጨርሰው ይሻላል በሚል ብዙ ነገሮችን ታለፈና ይሄ ነገር አደጋ ላይ ወደቀ። ግድ የለም ያለፈው አልፏል፣ ወደፊት ይሄ ነገር እንዳይከሰት ሲባል ደግሞ አሁንም ከግራም ከቀኝም ቃላት የሚወራወሩ መግለጫ፣ አንዱን አንዱን የሚያወግዝ መግለጫ የሚያወጡት አላረፉም። ሚዲያዎች እውነት ለመናገር በውጭ ሀገር የሚገኙ ሚዲያዎች አንዱን እያነሱ፣ አንዱን እየዘነጠሉ፣ አንዱን እየጣሉ እየሰሩ ያሉት ፕሮፓጋንዳ ትግሉን እየጠቀመ አይደለም። ቢያንስ ከተፈጠረው ነገር ደንገጥ ብለን መደንገጥ አለብን። የተፈጠረው ነገር ያስደነግጣል። ያንን ከድንጋጤ ወጥተን ግን ያ ነገር እንዳይደገም ማድረግ ሲገባን አሁንም በእልህና በቁጭት አሁንም ውስጣችን የራሳችንን ነገር መዋጥ ሲገባን ከዚህ ስሜት ሳንወጣ ትግሉን አደጋ ላይ በሚጥል መንገድ ላይ አሁንም እየሄድን ያለ ነው። ይህንን የምልህ ዛሬ እኔ እናንተ በምነጋገርበት ሰዓት ላይ ከተለያዩ የፋኖ ኃይሎች የሚወጣው መግለጫ ተመልክቻለሁ። አሁንም ገና ኳስን በመሬት አላደረጉም። የአማራ ሕዝብ ተቆጥቷል። ግድ የለም አንዱኑ ብሏል። ይህንን ቁጣ እንኳን በደንብ ሰምተው ወደ ቀልባቸው ወደ ሀዲዱ መግባት አልቻሉም። ስለዚህ እስካሁን የተፈጸመውን አሁን ባልከው መንገዱ ልናየው እንችላለን። ከዚህ በኋላ ግን እንዳይፈጸም ኃላፊነት መውሰድ አለባቸው። እነሱም ይሄ ትግል አንድ ቢደናቀፍ የሆነ አደጋ ላይ ቢወድቅ ከአብይ አህመድ ከብልጽግና ፓርቲ እኩል ተጠያቂ መሆናቸው ማወቅ አለባቸው። አዎ አንተ ባልከው መንገድ መሬት ላይ ዋጋ እየከፈሉ ነው። የህይወት ዋጋ እየሰጡ ነው። ትልቅ አስተዋጽኦ እያደረጉ ነው። ግን ደግሞ ያንን ልክ ትግሉን በአማራ ህዝብ በኢትዮጵያ ህዝብ እኩል ማድረግ የለባቸውም። የእነሱ ህይወት ያልፋል፣ ታጋይ ያልፋል። የህዝብ ትግል ግን ይቀጥላል እስከ ድል ድረስ። እንደው ከዚህ አንጻር ትንሽ ጠንከር ያለ መልእክትና አንዳንድ ነገሮች ያስፈልጋሉ በሚል ነው መልሼ መላልሻ ያነሳሁብህ ዶክተር ሰማኸኝ።
አይ ምንም ጥያቄ የለውም። እውነት ለመናገር በመሪ ሲባል በወሳኝ ወቅት ህዝብን አስቀድሞ ህዝብን ለድል የሚያበቃ አመራር መስጠት ነው እንግዲህ ትልቁ ነገር። ስለዚህ እንዳልከው እኔ እንደውም ምልህ መሬት ላይ ካሉት መሪዎች የበለጠ እንዳልከው በሚዲያ በፕሮፓጋንዳ ደረጃ የሚሰራጩ ነገሮችን እውነት ለመናገር ትክክል አይደሉም። እነሱን ማስቆም፣ ከዛ ባለፈ ግን የሚሻለው ምንድን ነው? ልዩነቶች እንዳሉ recognize አድርጎ ልዩነቶችን ለመፍታት እየተሰራ እንደሆነ፣ ወደፊትም እንደሚሰራበት፣ እናም ደግሞ ምልህ ወደፊትም የአማራን ሕዝብ ጥቅምና ፍላጎት ብቻ አስቀድመው ሊሰሩ እንደሚችሉና ሁኔታዎችን እንደሚያስተካክሉ፣ እንደሚያመቻቹና ያለፈውን ስህተት እንደማይደግሙ በተለያየ መልኩ ማስረዳት፣ ለህዝቡ ተስፋ መስጠት፣ እንደገናም ደግሞ ኃላፊነታቸውን መወጣት አለባቸው። እኔ ይህ አይደለም ትልቁ እንትን፣ እንደዛ ማድረጋቸው ምንም ጥያቄ የለውም፣ ይገባቸዋል። እርግጠኛ ነኝ ደግሞ ምልህ ሌላ አይነት ውይይቶችንም I think በተለያየ ሁኔታ የጀመሩ ይመስለኛል። At least እንኳን ምንድነው መሰለህ እኮ መግባባት የሚችሉ ደግሞ አሉ። ለምሳሌ okay የተወሰኑት ልዩነታቸው የሰፋ ከሆነ ከነሱ ጋር ያለውን ነገር ለተወሰነ ጊዜ በሂደት አቆይተህ ከምትግባባቸው በአንድ መዋቅር ውስጥ ለመስራት ደግሞ የምትችላቸው የፋኖ አደረጃጀቶች ካሉ ከነሱ ጋር አብረህ ስራ መስራት መጀመር አለብህ። I think ይሄን ለማድረግ የተለያዩ ነገሮች እያደረጉ እንደሆነ በተለያየ መልኩ ለመረዳት ችያለሁ። ከዛ በኋላ ቀስ እያለ ያ ደግሞ ወደ ከፍ ወዳለ አንድነት ሊመጣ ይችላል። ስለዚህ አንዱ ነገር ምንድን ነው፣ አንዴ ዋናውን ነገር ብቻ አሁን ምንድነው አየህ እነሱ I think ግምት ምንድን ነው፣ የተለያዩ አደረጃጀት የፋኖ አደረጃጀቶች ስላሉ ከታች ያለውን አደረጃጀት ሳንጨርስ ከላይ ያለውን ብናደርግ ምናልባት ከላይ ያለው አንድ መሆን ታች ያለውንም አንድ ሊያደርገው ይችላል በሚል ግምት ነበር የሄዱት። ያ ግን ምናልባት ከባድ ሊሆን ይችላል። ከዛ ይልቅ በየአካባቢ ያለውን አንድነት እያጠናከርከው እየፈጠርከው ከሄድክ በኋላ ለምሳሌ የወሎ እዝና የወሎ ፋኖና የጎጃም የተዋት ካላቸው በጋራ የሚሰሩበትን ነገር ያሰፋሉ። ከዛ ቀስ ብለው የሸዋውን የጎንደሩን እያሉ ወደ አንድነት ሊያመጡ የሚችሉበት መንገድ አሉ። ስለዚህ ዋናው ነገር ምንድነው እንዳልከው መሪዎች ናቸው። ከዚህ እንደውም ምልህ እውነት ለመናገር አሁን ባለው ሁኔታ በምታይበት ጊዜ ከአብይ አህመድም በበለጠ ኃላፊነት ያለባቸው እነሱ ናቸው። ምክንያቱም ትዝ ይልሃል በተለያዩ ታሪኮች በምታይበት ጊዜ ሳኦል የሚባል ንጉስ ነበር እና ሳኦል ንጉስ ነው፣ ዙፋኑ ላይ አለ። ነገር ግን አገሩ የሚያስተዳድረው ግን እረኛ ሆኖ በጫካ ሲያሳድደው የነበረው ዳዊት ነበር እና ስለሱ እንትን ይዘምሩለት ነበረ። አገሩን የሚገዛው የሚያስተዳድረው ዳዊት ነው፣ ግን ንጉስ የተቀመጠው ግን ማነው? ሳኦል ነው። እና አሁን በምታይበት ጊዜ አሁን አማራ ክልል ውስጥ አብይ አህመድ አገዛዝ ለ symbol ነው ያለው፣ ህዝቡን እያስተዳደረ ያለው፣ ለህዝቡም ደግሞ ትልቅ ኃላፊነት ያለው እና ደግሞ ህይወታቸውን ለመስጠት የቆረጡት እና የወሰኑት እነሱ ስለሆኑ እንዳልከው ከማንም በላይ ከአብይ አህመድም በላይ ኃላፊነት አለባቸው። ምክንያቱም አብይ አህመድ ከስልጣን ውጭ ከራሱ ውጭ ምንም አይነት ነገር ፍላጎት የሌለውና አረመኔ ሰው ስለሆነ ማለት ነው። እና እንዳልከው መሪዎች ያለውን አንገብጋቢ የሆነ የአንድነት ጥያቄ ተገንዝበው ያላቸውን ልዩነቶች አቻችለው፣ ማቻቻል ብቻ ሳይሆን እውነት ለመናገር ለሌላውም ተሸንፈው፣ አንዳንዴ ምልህ ሌላው የሚያነሳው ነገር ላይመችህም ይችላል፣ ላይዋጥልህ ይችላል፣ ሰውየውንም ማየት ላትፈልግ ትችላለህ። ነገር ግን አሁን ምንድነው ችግሩ? ይሄ የኛ ጉዳይ አይደለም። ያው እኔ ደስ ስላለኝ ስላላለኝ አይደለም። ጉዳዩ ምንድነው? የህዝብ ጥያቄ ነው። በየቀኑ የሚያልቅ አለ፣ በየቀኑ የሚገደል አለ፣ በየቀኑ የሚሰደድ የሚራበው የአማራ ህዝብ አለ እና ለዛ ሲባል የራሳችንንም ፍላጎትና የራሳችንንም መንገድ እንኳን ትተን ወደ ሌላ መሄዱ ሊጠበቅብን ይችላል። ስለዚህ ይህን ማድረግ በጣም አስፈላጊ ነው። ግን እኔ ምንድነው አንዱ የሚያሳስበኝ ነገር የኛ ፖለቲካ አንዱ ችግሩ ምንድነው ግለሰቦችን ብቻ በማውገዝ እነዛ as if እነዛ ግለሰቦች ቢጠፉ ወይም ባይኖሩ ሁሉ ነገር የሚስተካከል አልጋ ባልጋ የሚሆን አይነት መርጎ ማሰቡ ሌላ ችግር ስለሚፈጥር ነው። ግለሰቦች በዚህ ሂደት ውስጥ የፈጠሩት ችግር ከፍተኛ ነው፣ ምንም ጥያቄ የለውም። ነገር ግን ዋናው ነገር እንዴት አይነት ድርጅታዊ መዋቅር መፈጠር አለበት፣ ልዩነቶቹ ምንድን ናቸው፣ ልዩነቶቹ የምናቻችልባቸው መንገዶች ምንድን ናቸው፣ አደረጃጀት ውስጥ ምን አይነት ይሁን፣ የቡድን አመራር ያለበት ይሁን ወይስ ደግሞ መጀመሪያ መዋቅራዊ ሂደቱን መጨረስ አለብን። እነሷ መጀመሪያ አጠቃላይ መዋቅራዊ ነገሩን ሳይነጋገሩ ነው ወደ ዋናው መሪ ማን ይሁን ወደሚል ምርጫ የገቡት። እና አሰራሮችም I think እንደዚህ አይነት ለሆነ ሁኔታ ስለዳረጓቸው እኔ በዋናነት ማምነው ምንድነው መደራጀት ነው። እውነት ለመናገር በዚህ ዓለም ላይ ትልቁ ወደ ድል የሚያበቃ ብዙ ህዝብም ስላለ አይደለም፣ ብዙ resource ስላለ አይደለም፣ ስለተማርክም አይደለም። ትልቁ ነገር ምን ያህል ተደራጅተሃል። ስለዚህ ዋናው ነገር የፋኖ ትልቁ ጥንካሬ የሚለካው ምንድነው? በዚህ አጣብቂኝ ውስጥ፣ በዚህ አስቸጋሪ ሁኔታ ውስጥ አይደለም ለአማራ ህዝብ፣ ለኢትዮጵያ ህዝብ ተስፋና እውነት ለመናገር መመኪያ ሊሆኑ የሚችሉት ምን ማድረግ ነው? ትክክለኛ የሆነ ቆራጥ የሆነ አመራር በመስጠት፣ አይደለም የጦር አመራር ብቻ ሳይሆን ፖለቲካዊ አመራር። የኢትዮጵያን ወደፊት ራዕይ ምንድን ነው? ራዕያቸው ምንድን ነው? ኢትዮጵያ ምን መሆን አለባት? በምን መልኩ ነው መሄድ የሚገባል የሚለውን እንዳልከው አሁን አንድ ወጥ የሆነ ማኒፌስቶ እስካሁን ድረስ ይፋ መሆን ነበረበት። ምንም ጥያቄ የሌለው ነገር ነው። ሁሉም ሊቀበለው የሚገባ የአማራ ህዝብ ጥያቄዎች አንድ ሁለት ሶስት ተብለው የተቀመጡ የሚታወቁ ሁሉም የፋኖ ኃይሎች የሚቀበሏቸው አሉ። እነሱን እንኳን articulate አድርገህ ይሄ ነው የፋኖ ማኒፌስቶ መባል ነበረበት። ይሄም አልተባለም እና ብዙ ጉድለቶች እንዳሉ ይገባኛል። ችግሩ ምንድነው ግን እኔ አሁን የሚያሳስበኝ ነገር በተለይ በዲያስፖራ ያለውና በማህበራዊ ሚዲያ ያለው ምንም ምልህ አንድ የፈሰሰ ውሃ ማያቃና ሁሉ ቁጭ ብሎ ሲተች መዋሉ ነው። I think ትልቁ ደግሞ ችግሩን እያሰፋው ያለው ይመስለኛል። እና ከዛ ይልቅ ምንድነው
ዶክተር ሰማኝ እንግዲህ ያው ወደፊትም እንመጣበታለን። ምክንያቱም ከዚህ በኋላ ያው በህዝብ ትግል ላይ ቀልድ የለም። እናከብራቸዋለን። በዚህም በዛም ያሉትም በሰሜን፣ በምስራቅ፣ በደቡብ፣ በምዕራብ የትኛውም ያሉትን ለዚህ ለነጻነት፣ ለፍትህ፣ ለእኩልነት፣ ለህዝብ የሚታገሉትን አርበኞች ከምንም በላይ ዋጋ እንሰጣቸዋለን። እንዳልከው በረጅም ርቀት በብዙ ሺህ ማይል ርቀት ሆነን ለመተቸት አይደለም። እነሱ ህይወት ውድ የሆነውን በዚህ ምድር ላይ ውድ የሆነውን ህይወታቸውን ለመስጠት ነው እዛ ጫካ የገቡት። ግን ከማንም በላይ ደግሞ ይህን ውድ መስዋዕትነት እየከፈሉ ውድ መስዋዕትነታቸውን በሚያረክስ ትንንሽ ተግባራት መደናቀፍ የለባቸውም ከሚል ነው። አዎ ብዙ ነገር ሆኗል። አሁን ምንድን ነው እኔ እያሳሰበኝ ያለው ደግሜ ደጋግሜ እያነሳሁት ያለው ተፈጥሯል። አይፈጠር አይደለም፣ በትግል ውስጥ ይፈጠራል። ወድቆ መነሳት ያለ ነው። ህወሓትም ሆነ ብልጽግና ይሄ 6 ዓመት እድሜ ያስቆጠረው ብልጽግና እንግዲህ መስራቾች የነበሩት አራት team ለማ የሚባሉት ሶስቱን አጭዶ ነው አብይ አህመድ አሁን ብቻውን የቀረው። ብዙ ነገር አለው፣ ውጣ ውረድ አለው። ህወሓትም ብዙ አመራሮቹን ገሎ አርዶ ነው አሁንም ቢሆን ያው ክፍፍል ውስጥ ያለ መሰንጠቅ ውስጥ ያለ እንደሆነ እናውቃለን። ፋኖ ውስጥም የተፈጠረው ነገር ይህን ያህል አዲስ ነገር ከሰማይ በታች እንደው የማይጠበቅ እንደው ዱብዳ ነው ብሎ ለማድረግ አይደለም። ግን ምን ያህል ተምረናል ነው ከተፈጠረው ነገር ምን ያህል ተምረናል? አሁን አለመማራችንን የሚያሳዩ ከተፈጠረው ጠባሳ ከተፈጠረው ሽንቁር ተምረን የሚቀጥለውን ጎዳና እያስተካከልን ነው የሚለው ስላሳሰበኝም ጭምር ነው። አሁንም ጽንፍ ይዘው አሁንም ጎራ ይዘው አንዱን የሚዘነጥሉ አንዱን የሚያወድሱ አንዱን የሚረግሙ በፋኖ አመራሮችም በሚዲያዎችም ያለው ነገር ጥሩ አይደለም። በቃ አሁን ኳስ በመሬት ይሁን፣ የድመት አይነት ትግል እንጀምር። ድመት ኩሷን ብትጥል ቀጥሎ ያለችው ድመት ኩሱን ትሸፍናለች እንጂ አጋልጣ አትሄድም። የፋኖ ትግል ያ ነው መሆን ያለበት። ስህተት ሊሰራ ይችላል አንዱ አካል፣ ትርጉም ያለው ትልቅ ዓላማ ያለው የሰውን ሕይወት የሚታደግ ዓላማ የሰነቁት ፋኖዎች እንዴት ነው መስማማት ያቃታቸው? ምንድን ነው ከዚህ ልቆ እነሱን የሚለያየው? የግል ኢጎ ካልሆነ፣ የስልጣን ጥማት ካልሆነ፣ የጥቅም ነገር ካልሆነ በስተቀር እነሱን በልዩነት እንደዚህ አደባባይ አስወጥቶ ለሌላ ለብልጽግናው መንደር ጫጫታና ለነሱ ፌሽታና ድግስና ሰርግና ምላሽ እንዲሆን ምንድን ነው ያደረጋቸው? ያለፈው አልፏል በተለያዩ ምክንያቶች። ከዚህ በኋላስ አሁንም በዛው እንድንቀጥል ነው? አሁንም እየተራኮቱ የአንዱን መግለጫ እየሰማን የአንዱን ውግዘት እየሰማን እንድንሄድ ነው የፈለጉት። ወደ መስመሩ መግባት የለባቸውም። ምንድን ነው የሚጠበቀው? ስለዚህ አካፋን አካፋ ማለት ይገባል። የሚያጠፋ ካለ ፊት ለፊት ሊነገረው ይገባል። ከአማራ ሕዝብ ጥቅም ከአማራ ሕዝብ ህልውና የሚበልጥ ምንም ነገር የለም። የዘመነም ሆነ የእስክንድር የፋኖ አሰግድም ሆነ የሌላው በዛኛ ወገን የመክተው ከነሱ የሚበልጠው የአማራ ሕዝብ ህልውና ነው፣ የኢትዮጵያ ሕዝብ ህልውና ነው። ይህንን ማስቀደም ያልቻለ ትግል ትርጉም የለውም። ግለሰብ ልናነግስ ልንሞሽር አይደለም ይሄ ትግሉ። ከዚህ አንጻር እንዴት አይተዋል ነው እንደው ዶክተር ሰማይ?
አዎ እንዳልኩ ነው፣ ምንም ጥያቄ የለውም። እንግዲህ ካለፉት ውድቀቶችና ልዩነቶች መማር ምንም ጥያቄ የለውም፣ መማር አለባቸው። ከዛ ተምረው የተሻለ መሪ የሚሆኑት እንዴት ነው? በተሻለ መልኩ እንዴት አድርገው ነው የተሻለ ድርጅት መፍጠር የሚችሉት? ልዩነታቸው የሚያቻችሉት ምንድነው? ከራሳቸው interest ይልቅ ሁሉንም የአማራ ማህበረሰብ ፍላጎት አስቀድመው ወደፊት የሚመጡበት ሁኔታ ማመቻቸት አለባቸው። እንዳልከው ምንም ጥያቄ የሌለው ነገር ምንድን ነው? At least በአንድ አመት ውስጥ የተሻለ አደረጃጀት ልናይበት የምንችለው ሁኔታ መፈጠር ነበረበት። At least ተስፋ የሚሰጡ አንዳንድ ምልክቶች ሊታዩ ይገባ ነበር። At least ባለፈው ጊዜ ልዩነታቸውን በማቻቻል ብዙ ጊዜ ወደ ህዝብም እንዳይወጣ የሚያደርጉበት ሁኔታም የተሻለ ነበረ። ልዩነታቸውን በተለያየ መልኩ ለማቻቻል የሚሄዱበት ሁኔታ ነበር እና at least ያ አሁንም ቢሆን ያ አካሄድ የተሻለ ነው። እውነት ለመናገር አሁን እንዳልከው publicly እየወጡ አንዱ ሌላውን የሚያወግዝበት ሁኔታ በሚኖርበት ጊዜ ነገሩን እያባባሰው ይሄዳል። ምክንያቱም ሁሉም የራሱ ደጋፊና ቲፎዞ ስለሚኖረው ልዩነቱን እያሰፋው ስለሚመጣና ይሄ ደግሞ ለአገዛዙ የተሻለ አጋጣሚ ነው የሚፈጥርለት። ምክንያቱም አገዛዙ በዋናነት ትልቁ ሰርግና ምላሽ የሚሆንለት ፋኖ መከፋፈሉ ነው። ያንንም ለማድረግ በተለያየ መልኩ እየሰሩ ነው ያሉት። ስለዚህ ለእንደዛም አይነት ሁኔታ ቀዳዳ ላለመክፈት at least እንዳልከው በመግለጫ ደረጃ የሚደረጉ ነገሮችን መቀነስ፣ ማቆም፣ እንደገናም ደግሞ በሚዲያም ይህም ደግሞ በተለያየ መልኩ እንግዲህ ሁሉንም ሰው በማህበራዊ ሚዲያ የሚጽፈው በሙሉ የእነሱ ተወካይ ወይም እነሱ ያስቀመጡት ነው ማለት አይቻልም። እንግዲህ ሁሉም የራሱ የሆነ በተፈጠረው ሁኔታ የራሱ የሆነ አስተሳሰብ አለው። አንደኛው ሌላውን ያወግዛል፣ አንዱ ሌላውን የሚያወግዝበት ሁኔታ አለ። ነገር ግን አሁንም ተስፋ ማድረገውና መሆን የሚገባው ነገር ምንድነው? በአጭር ጊዜ ውስጥ የተሻለ ልዩነታቸውን ካለፈው ተምረው አንደኛ ቅድም እንዳልኩ ነው ምን አይነት አደረጃጀት ሊኖረን ይገባል የሚለውን በደንብ አጥንተው በደንብ አይተው ልዩነቶችን በደንብ አንጥረው በማውጣት እያንዳንዱ ልዩነት የሚባለው የፖለቲካ አቋም ሊሆን ይችላል፣ የስልጣንም ጉዳይ ሊሆን ይችላል፣ ወይም ደግሞ አካባቢያዊ ሁኔታዎች ሊሆኑ ይችላሉ። እነሱም በሙሉ በግልጽ መነጋገር ነው አንዱ ትልቁ ችግሩ። ቁጭ ብሎ መገማገም እርስ በርሳቸው ጊዜ ወስደው ማለት በተለይ መሪዎቹ ረጅም ጊዜ ወስደው ወደዛ አይነት ነገር rush ከማድረጋቸው በፊት ከመጣደፋቸው በፊት ቁጭ ብለው ልዩነታቸውን በግልጽ መነጋገር፣ አንዱን ስጋት የአንዱን ፍላጎትና የአንዱ ስጋት ሌላው ለሌላው ማስረዳት፣ ከዛ በኋላ አንዱ የሌላውን ሸክም መጋራት መቻል አለበት። ያ በሚሆንበት ጊዜ አንድ የሆነ ከዛ ውይይት፣ ከዛ ንግግር፣ ከዛ ግምገማ በኋላ አንድ የሆነ አደረጃጀት፣ አንድ የሆነ መፍትሄ ይፈጠራል። ከዛም ባለፈ ደግሞ እንዲህ አይነት ቀጣይ የሆኑ ውይይቶች፣ ንግግሮች በሚደረጉበት ጊዜ ትልቁ ነገር ምንድነው እኔ የማየው መሰለህ፣ trust የሚባለው መተማመን መፈጠር አለበት። ያንን ለመፍጠር ደግሞ የበለጠ መቀራረብና መተዋወቅ፣ መነጋገር፣ መገማገም መቻል አለባቸው እና I hope ያንን ማድረግ አለባቸው። ያንን እንዲያደርጉ ደግሞ በተለያየ መልኩ ግፊቶችን ማድረግ አለብን። ከዛ ባለፈ ደግሞ እዚህ በተለያየ መልኩ ምሁራንም በተለያየ መልኩ ያሉ ልምድ ያላቸው ምሁራንም ምን አይነት አደረጃጀት የተሻለ ሊሆን ይችላል፣ በሽምግልናም ሊሆን ይችላል፣ አንዳንድ የተለያዩ መዋቅሮችንም በማዘጋጀት በማማከር ሊሆን ይችላል፣ መርዳት ያስፈልጋል። ሌላው ግን በማህበራዊ ሚዲያ ያለው በአብዛኛው ግን ተግባራዊ በሆኑ አሁን ያለውን የፋኖ ትግል ሊረዱ በሚችሉ ሁኔታዎች ላይ ቢሳተፉ ጥሩ ነው። እውነት ለመናገር ብዙ ሰው ያወራል፣ ቅድም እንዳልኩ የሚያደርገው ደግሞ በጣም ጥቂቱ ስለሆነ አንዱ ሌላውን ደግፎ ተከፋፍሎ ልዩነቶችን ከማስፋት ይልቅ ተግባራዊ በሆኑና ሁላችንንም ወደ አንድነት የሚያመጡ አይነት አቀራረቦች ላይ ቢያተኩሩ የተሻለ ነው ብዬ አስባለሁ። እና I hope እንግዲህ በሚቀጥሉት ሳምንታት፣ ወራት የተሻለ ነገር ደግሞ እንሰማለን ብዬ አስባለሁ። መሳይ።
ዶክተር ስማኝ፣ እንግዲህ እንዲጠንከር ብዬ ነገሮችን በደንብ አፍረጥርጠን እንድናወራውም የተፈለገው ምንድነው፣ አብይ አህመድ ለማዘናጋት ይሁን የተለያየ የራሱ አጀንዳ ፍላጎት ሊኖረው ይችላል። በዚህ በ macro economic ማሻሻያ ፖሊሲ መድረክ ላይ አሁን በዚህ በሐሙሱ መድረክ ላይ የሚኒስትሮቹን የእሱን የብልጽግና ሹማምንቶችን ጠርቶ በጠራው መድረክ ላይ ነው ከፋኖ ጋር ድርድር ጀምረናል፣ አንድ ሆኖ አልመጡም። የሆነ የትም መጥቶ ስንት ዋጋ የተከፈለባትን ሀገር፣ ስንት ጀግኖች የፈሩባትን ሀገር፣ ስንት ሊቃን፣ ስንት ጀግኖች እየተፈራረቁ መስዋዕትነት ከፍለው ያቆዩትን ሀገር ምንም ነገር እንደው እውቀቱም ልምዱም ምንም የሌለው፣ በብቃትም በአቅምም እዚህ ግባ የማይባል፣ ሀገሪቱን በዚህ ደረጃ በራሱ ጠባብ ፍላጎት ውስጥ ቀርጾ እንዲህ አይነት መጫወቻ ሲያደርጋት ስሜት ውስጥ ይከታል። እውነት ለመናገር የአባቶቻችን ዋጋ ነው፣ የአያቶቻችን ዋጋ ነው። ዝም ብለን እንደው የምናልፈው ነገር አይደለም። ዝም ብለን የምንተውም ነገር አይደለም። ፋኖች ከምንም በላይ ኢትዮጵያንም የአማራ ሕዝብንም መታደግ የሚችሉበት አቅም ፈጥረዋል። ግን በትንንሽ ጉዳዮች ክፍተት ፈጠሩና አብይ አህመድም ዛሬ እንዲሳለቅና የሆነ ልክ የበላይነት እንዳለው አድርጎ ራሱን ለማሳየት የሄደበት ርቀትም ተገቢ ስላልሆነም ፋኖች ከዚህ ተምረው ነገ ከነገ ወዲያ በቁመታቸው በጀግንነታቸው በሚያደርጉት መስዋዕትነት ልክ ተከብረውና ገዝፈው እንዲታዩም ስለሚያስፈልግ ነው። ለማንኛውም ወደዛ እንመጣለን። አብይ አህመድ ዛሬ በሰጠው ማብራሪያ ላይ ከፋኖች ጋር እየተነጋገርን ነው፣ አንድ ሆኖ መምጣት አልቻሉም፣ እንደው ከዚህም ከዛም ጋር እየተነጋገርን ነው፣ ግን ጀምረናል አለ። እንዴት ነው ያየኸው?
መቼም ቅድም እንዳልከው እኔ እውነት ኢትዮጵያን የሚያክል ታላቅ ሀገር እንደዚህ አይነት ክፉ ሰው፣ እንደዚህ አይነት መሰሪ ሰው፣ እንደዚህ አይነት አልባሌ ሰው ኢትዮጵያን መርቷት አያውቅም እና በጣም ነው የሚያሳዝነው። እና ምልህ እውነት ቅድም ከነገርከኝ በኋላ ነው የሰማሁትኝ እና እውነት ለመናገር እሱን ማዳመጥ ራሱ ትልቅ ዕዳ ነው። እምልህ እውነት ቢቻል ኖሮ ይሄን ሰውዬ ማልሰማበት ሁኔታ ቢኖር ደስ ይለኝ ነበረ። ነገር ግን ምን ታደርገዋለህ? የ100 ሚሊዮን የሚመራ ሰው ሆኖ በአጋጣሚ ታሪክ አጋጣሚ እዛ ቦታ ያስቀመጠው ሰው ስለሆነ ያው እንደምንም ብዬ ትንሽ ደቂቃም ቢሆን ሰምቼዋለሁኝ። የተናገረው ነገር እንዳልከው የሚገርም ነገር ነው ያለው። አንደኛው ነገር ምንድን ነው የሚያወራው? ስለ national dialogue ያወራል። ለምሳሌ እንደምታውቁት የብሔራዊ ድርድር እና ብሔራዊ ውይይት፣ ሰላም ሁሌም የምንፈልገው ነገር ነው፣ ይሄን እየሰራን ነው ሲልህ እውነት ለመናገር ማንን ነው የሚያታልለው? እውነት ለመናገር የኢትዮጵያ ሕዝብ በአሁኑ ሰዓት ከልጅ እስከ አዋቂው ሁሉም የአብይ አህመድን ውሸታምነት፣ አታላይነት ተገንዝቦታል። ባለፈው የዚህ የእርቅ ኮሚሽን በሚባለው ስብሰባ ላይ ሄዶ ምንድን ነው ያላቸው? የሽግግር መንግስት የሚባል ነገር የሚሞከር አይደለም ነው ያለው። እና በአጠቃላይ ምንድነው አብይ አህመድ ንጉስ ነው። 10 ቢሊዮን ብር የሚያወጣ ቤተ መንግስት እየሰራ ያለ ሰው ነው። ከስልጣኑ መልቀቅ አይፈልግም። ማንኛውም ስልጣኑ ሊያስወግደው የሚችል ድርድርን የሚቀበል ሰው አይደለም። ስለዚህ አብይ አህመድ ስለ ድርድር ሲናገር በተለይ ከፋኖ አኳያ እየተናገረ ያለው ምንድነው? እጅ ስለመስጠት። ለረጅም ጊዜ ባለፈው ትዝ ይለኝ እንደሆነ ባህር ዳር ሄዶ የተናገረው ምንድነው ያላቸው? የባህር ዳር ድልድይ በሚያስመርቅበት ጊዜ ምንድነው ያላቸው? ከነአረጋ ከበደ ጋር ተነጋገሩና ችግራችሁን ፍቱ ነው ያለው እና እጃችሁን ስጡ። ከቅርብ ጊዜ ወዲህ የአማራ ክልል መሪ የሚባሉት አረጋ ከበደ የሚያወሩት የድርድር ጉዳይ እሱ ከቁም ነገር የሚወሰድ አይደለም። እነሱ ምክንያቱም በበሉበት የሚጮሁ ውሾች ናቸው እና ምንም አይነት እነሱ የሚናገሩትን ነገር seriously ልትወስደው የምችለው ነገር አይደለም። እነሱ ስለ ድርድር ያወራሉ፣ ሽማግሌዎችን በየአካባቢ እያቋቋምን ይለዋል። ዋናው ነገር ምንድን ነው? በቃ as if አንተ cause እንደሌለህ፣ as if ምንም አይነት የፖለቲካ ጥያቄ እንደሌለህ ሰላም ሲሉ ንግግር ምናምን ሲል ምንድን ነው እጅ ስጡ ነው ያሉ ያለው እና ይሄ ደግሞ ሊሆን እንደማይችል የሚታወቅ ነገር ነው። አሁን እንዳልከው አንዱ በጣም የገረመኝ ነገር ምንድን ነው፣ ቅድም እንዳልከው አብይ አህመድ ሌትና ቀን እየሰራ ያለው ፋኖ መለያየት ነው ትልቁ። እንደውም ባለፈው እንደሰማነው ከሆነ ሰሞኑን እኛ እንደውም ሄደን ጦርነት አንጋጠምም፣ ምክንያቱም እርስ በርሳቸው እንዲዋጉ እያደረግናቸው ነው። ትዝ ይልሃል። አሁን ይሄ በተለያየ መልኩ የፋኖ መሪዎች ተነጋገሩ እያሉ የሚለቋቸውን የቴሌፎን ውይይቶች በምታይበት ጊዜ ዋና እየሰራ ያለው አብይ አህመድ ምንድነው የፋኖ ኃይሎችን ለመለያየት እና አብይ አህመድ የሚናገረው በአብዛኛው ነገር በተቃራኒው ነው የሚነግርህ። አሁን የፋኖ አንድ መሆን ስላልቻሉ ያለው አብይ አህመድ አንድነቱን ፈልጎት አይደለም። አንደኛ እና ከአብይ አህመድ ጋራ በድርድር እውነት ለመናገር የኢትዮጵያን ሁኔታ በድርድር መፍታት ቢቻል፣ በሰላማዊ መንገድ መፍታት ቢቻል ማን ነው ህይወትን መስጠት ይፈልገው? ለምንድን ነው በጫካ በዛ ሁሉ ጉስቁልና ውስጥ እንዲኖሩ የተገደዱት ለምንድን ነው? ነገር ግን አብይ አህመድ በፍጹም በድርድርና በሰላማዊ መንገድ ይሄ ችግር እንዲፈታ አይፈልግም። ምክንያቱም እሱ የዘላለም ንጉስ ሆኖ ኢትዮጵያን እየገዛ ሁሉም ለሱ እየሰገደ እንዲኖር ስለሚፈልግ ማለት ነው። ስለዚህ በአጠቃላይ ለማታለል የተናገረው ነገር ነው። የሚገርመውና ቅድም እንዳነሳው ግን ከአንዳንድ የፋኖ ኃይሎች ጋር እየተነጋገርን ነው እየተደራደርን ያለው ነገር ግን በጣም ትልቅ የሆነ ዓላማ አለው። በተለይ ቅድም እንዳነሳ ነው በዚህ ሰሞን የተነሳውን የፋኖ ልዩነት እንዳለ ስለሚያውቅ እና በፋኖ ኃይሎች መካከል ልዩነት ለመፍጠር በማሰብ ነው። እንግዲህ ያው ትንሽ ጭንቅላቱ ያሰበችው ምንድን ነው? አሁን የፋኖ ኃይሎች ተከፋፍለዋል። ስለዚህ ከተወሰኑ የፋኖ ኃይሎች ጋራ እየተደራደርኩ ነው እየተነጋገርኩ ነው ብል አንደኛው የፋኖ ኃይል ሌላውን ኦ ከነሱ ጋር እየተደራደረ ነው ማለት ነው ብሎ እንዲያስብ አደርገዋለሁ። ስለዚህ ልዩነቱን አሰፋዋለሁ ብሎ ትንሹ ጭንቅላቱ ያሰበችው ነገር መሆኑ ነው በሱ ቤት እንጂ እውነት ለመናገር በዚህ ሰዓት የፋኖ መሪ ሆኖ ከአብይ አህመድ ጋር የሚደራደር ሰው አለ ብዬ አላምንም። ይሄንን የሚያደርግም ከሆነ ደግሞ እውነት ለመናገር ከፍተኛ የሆነ የፖለቲካ ኪሳራ የሚያመጣበት ነው የሚሆነው። ምክንያቱም ከዚህ በኋላ አንደኛ እውነት ለመናገር ድርድር እውነተኛ የሆነ ድርድር ፍላጎት በዛኛው በኩል ሲኖርና ሁኔታዎች ሲፈጠሩ ድርድር ቢካሄድ ምንም ችግር የለውም። ነገር ግን አንደኛው የፋኖ ቡድን ነኝ የሚል ብቻውን ተነስቶ ሄዶ ድርድር ቢያደርግ ግን ተቀባይነት ሊኖረው አይችልም። ሊያደርገውም የሚችል አይመስለኝም። ስለዚህ I think ያለውንም ሁኔታ ከማንም በላይ የፋኖ መሪዎች ስለሚረዱ ይሄንን የሚያደርጉት አይመስለኝም። ለመከፋፈል ያነሳው ነገር ነው፣ ለመለያየት። ሌላው ደግሞ ምንድን ነው ያው እንግዲህ አላደለ የራሱ ካድሬዎች አሉ፣ ቲፎዞዎች አሉ፣ አንዳንዶች የሚያመልኩትም ሰዎች አሉ። ለእነሱም ደግሞ ምናልባት የሰላም ሰው ሆኖ ለመታየት ብሎ የተናገረው ካልሆነ በስተቀር ይሄ ሊሆን አይችልም። ሌላው ምንድነው አንድ ምናልባት እያሰቡት ያለም ሌላ ተንኮል ሊኖር ይችላል ብዬ ማስበው ምንድነው ምናልባት የራሳቸውን የፋኖ ፈጥረው ለምሳሌ አንዱን ባለፈው ጊዜ ታስታውሳለህ፣ አንዳንዶችን ሰላማዊ ሰዎችን ካሰሩ በኋላ የፋኖ ኃይሎችን አስረናል፣ ይኸው ተሐድሶ ሰጥተን ለቀናቸዋል ምናምን ይሉ ነበር እና ምናልባት አሁን ምን ያደርጋሉ? ሰዎችን የፋኖ ወኪል በማድረግ እነከሌ ጋር ተደራድረናል ብለው መግለጫ ሊያወጡ ይችላል። ያው የማያደርጉት ነገር የለም። ነገር ግን ማህበረሰቡ ግን እውነት ለመናገር በእርግጥ እኛ ባንለውም ማህበረሰቡ የአብይ አህመድን ውሸታምነት፣ ቀጣፊነት፣ አታላይነት ይረዳል። ነገር ግን ደግሞ የግድ መነገርም ስላለበት አንድም ሰው ቢሆን በዚህ ጉዳይ ላይ የተሳሳተ እምነት እንዳይኖረው መደረግ ስላለበት አሁን ባለው ሁኔታ ማንኛውም የፋኖ ኃይል ከአብይ አህመድ ጋራ እየተነጋገረ አይደለም። እኔ ማምነው እንደዛ ነው። ይህንን የሚያደርግ የፋኖ መሪ ደግሞ ካለ የራሱ ችግር ነው የሚሆነው።
አዎ፣ ምናልባት እኔ ምድር ላይ ሊሆን አይችልም ከሚባሉ ነገሮች እንግዲህ ፀሐይ በምስራቅ ትወጣለች እንጂ አትጠልቅም። እንደዛ አይነት ይሄ ዓለም ላይ እውነት የሚባሉ ነገሮች አሉ። ከአብይ አህመድ ጋር የሚደራደር ፋኖ የለም የሚባለው እንደዛ አይነት እውነት ተደርጎ መደምደም ያለበት ነው። የለም፣ ሊኖርም አይችልም። ካለም አንተ እንዳልከው ፋኖን ጠፍጥፎ አብይ የብልጽግና ፋኖን ጠፍጥፎ የሰራው ካልሆነ በስተቀር በግራም ያሉት በቀኝም ያሉት አሁን በልዩነት ውስጥ ያሉት የትኛውም ልዩነት በመሃላቸው ቢኖር ከአብይ አህመድ ጋር ሊደራደሩ የሚችሉበት ምንም አይነት ነገር የለም። ይህንን ነገር ልክ ፀሐይ በምስራቅ ትወጣለች በምዕራብ ትጠልቃለች ብሎ የእውነት እንደዛ አይነት መስመር የማስመር ያህል ትክክለኛውን ነገር መግለጽ ስላለብን ነው። ግን አይጠፉም። አንዳንድ አማራን የሚያስበሉ ፕሮፌሰር አስራት ወልደየስን እንዳሉት አንዳንድ ሆዳም ሊኖሩ ይችላሉ። እንደ አረጋ ከበደ አይነት፣ እንደ አገኘሁ ተሻገር አይነት፣ እንዲህ አይነት የአማራ ተወላጅ ሊኖር ይችላል። እንደነሱ አይነት ጋር ሊደራደር ይችላል። እሱ እዛው ብልጽግና መንደር ነው፣ እዛው አንድ ቤተሰብ ናቸው። እዛው ችግራቸውን ይፍቱ። ይሄ ፋኖ አይደለም። ፋኖ የማይመለስ ትግል ጀምሯል። የፈለገ ልዩነት እንኳን ቢኖር ከአብይ አህመድ ጋር መደራደር የሚያስችል ምንም አይነት ቁመና የለውም። በቅርቡ የአማራ ፋኖ በሸዋ ሌሎችም በዚህም በግራም በቀኝም ያወጡት መግለጫ አለ።
የአማራ ሕዝብ ላይ የዘር ማጥፋት ያወጀ፣ ማወጅ ብቻ አይደለም በተግባርም የፈጸመ አብይ አህመድ ነው። ከአብይ አህመድ ጋር የሚደረግ ምንም ድርድር ሊኖር አይችልም። ለማንኛውም ጥንቃቄ ያስፈልገዋል። አብይ አህመድ ሶስት ነገሮችን አስቦ ነው ዛሬ ይህንን መግለጫ የሰጠው። አንድም በፋኖ መሃል ክፍፍል እፈጥራለሁ ብሎ ከበሻሻም ያልተሻገረ ወንዝ ያላለፈ አስተሳሰብ አለው። በጣም ጠባብ ጭንቅላት። በዛ ጠባብ ጭንቅላቱ ያሰበውን ነገር ነው የነገረን። በዛ የሚሆን ነገር አይደለም። ሁለተኛው ምናልባትም ቀደም ሲል አንተም እኔም እንዳልነው የራሱ ፋኖ ፈጥሮ ሊሆን ይችላል። ከነሱ ጋር እየተደራደረ ከሆነ መንገዱን ጨርቅ ያድርግላቸው። ሶስተኛ ሊሆን የሚችለው ግን ይሄ አዲሱ የ macro policy economic ማሻሻያ ብሎ አምጥቶ የአዲስ አበባ ሕዝብ እያጉረመረመ ነው፣ ከተማው እያጉረመረመ ነው። ምናልባትም ነገ ከነገ ወዲያ ህዝባዊ እምቢተኝነት ሊፈነዳ ይችላል። እሱን ለማስቀረት አስቦ ከሆነ ይህንን የሚያመጣው በጣም ዘግይቷል፣ በጣም ዘግይቷል። እስቲ ከዚህ አንጻር ምን ማለት ይቻላል?
በጣም አሪፍ ነው። ጥሩ ነገሮች ነው ያነሳኸው። አንድ ምንድነው፣ ምናልባት አሁን አንዳንዴ ከአብይ አህመድ ጋር መደራደር አያስፈልግም ሲባል አንዳንድ ሰዎች ድርድር አያስፈልግም ነው ወይ ምናምን ሊሉ ይችላል። አብይ አህመድ ከሚባል ሰው ጋር እውነት ለመናገር ተደራድሮ መፍትሄ ማምጣት ስለማይቻል ይሄ ሰውዬ ከክፋቱም በላይ፣ ከራስ ወዳድነቱም በላይ፣ ከመሰሪነቱም በላይ ስልጣኑን በምንም መልኩ ሊሸረሽር የሚችል ወይም ደግሞ ስልጣኑን ሊያሳጣው የሚችል ነገር ውስጥ መግባት ስለማይችል፣ እውነተኛ ድርድር ደግሞ ከሆነ ስልጣንህንም ቢሆን ሊያሳጣ የሚችል ነገር ውስጥ መግባት መቻል አለብን። ምክንያቱም ከኔ ይልቅ የሀገሪቷ ሁኔታ ቅድሚያ ይሰጠው ብለህ ማለት ነው። ይህም ማድረግ ስለማይችል ነው ከአብይ አህመድ ጋር መደራደር የሚባለው ነገር ብዙ ትርጉም የሌለው ማለት ነው። ሌላው እንዳልከው የራሱ ፋኖ ኃይል ፈጥሮ ሊሆን ይችላል። እነሱ ደግሞ እንዳልከው ተደራደረ አልተደራደረ ያን ያክል የሚያመጣለት የፖለቲካ ትርጉም የለውም። በተለያየ ጊዜ በተለያየ ሁኔታ ሞክረውታል። አሁን የሆነን ሰው አምጥተው ፋኖ ጋር ተደራደርኩ ቢል ማንም ሊቀበለው ስለማይችል ምንም አይነት እንደውም የበለጠ የፖለቲካ ኪሳራ ከማምጣት ውጭ የሚያመጣለት ነገር የለም። ቢያደርጉትም እንዳልከው መንገዱን ጨርቅ ያድርግላቸው ማለት ነው የሚቻለው። እኔ አንዱ ምንድነው ሆዳም ማለት real የሆነ የፋኖ ትግል እያካሄዱ ካሉት መካከል በገንዘብ በተለያየ መልኩ ተደልለው የሚያደርጉ ሰዎች ካሉ እውነት ለመናገር አሁን ያለውን የአማራ ሕዝብ ትግል ማንበብ የሚችሉ ይመስለኛል። አነሰም በዛም ከአብይ አህመድ ጋር በአደባባይ ወጥተው የአማራ ፋኖን ወክያለሁ ብለው ሊቀመጡ የሚችሉ ሰዎች እንዳልኩህ አንድ የሆነ አደረጃጀት ተፈጥሮ consensus ተፈጥሮ ያ ነገር በተለያየ መልኩ ስምምነት ተደርጎ የሚደረግ ነገር በሌለበት ሁኔታ አንድ ሰው ሄዶ ከአብይ ጋር ልደራደር ልነጋገር ቢል ምንድነው suicide ነው የሚሆነው። ራሳቸውን ነው የሚገሉት። ከዛች ቅጽበት በኋላ እነዛ ሰዎች ከአማራ ህዝብ ጋር ከኢትዮጵያ ህዝብ ጋር ሆድና ጀርባ ይሆናሉ ማለት ነው። ሆዳምነታቸውን ከማጋለጥ ከማሳየት ውጭ እውነት ለመናገር እነዚህ ሰዎች ለአማራ ህዝብ መፍትሄ ከአብይ አህመድ ጋር በዚህ ሁኔታ ተነጋግረው እንደማያመጡለት ይታወቃል። እነሱም ደግሞ ከዛ በኋላ ምናልባት ሆዳቸውን ሊሞሉ ይችል ይሆናል። ነገር ግን የፖለቲካ ህይወታቸው ግን እዛ ላይ ያበቃለታል፣ እዛ ላይ ይሞታል፣ አራት ነጥብ ሆኖ ይዘጋል ማለት ነው። እና ምንም የሚያመጣው ነገር የለም። አንዱ ግን አሁን ያልከው ጥሩ ነጥብ ምን መሰለ፣ ብዙ ጊዜ አብይ አህመድን ሲናገር ስሰማው በተለይ ማህበረሰቡ ታስታውሳለህ፣ ብዙ ጊዜ ፋኖን በጣም በከተሞችም በአዲስ አበባ በሌሎች ማህበረሰቦችም ውስጥ ፋኖን በከፍተኛ ደረጃ የመጠበቅ ሁኔታ አለ። እና በተለይ ደግሞ አሁን አብይ አህመድ ያመጣው በራሱ ላይ ያመጣው የዚህ የብር ምንዛሬ ለውጡ ደግሞ ከፍተኛ የሆነ ምናልባት ብዙ ሰው okay ፋኖንም ላይደግፍ ይችላል፣ ያለው የፖለቲካ ሁኔታም ላይመቸው ይችል ይሆናል፣ የትጥቅ ትግልም ላይመቸው፣ ነገር ግን አሁን በህይወቱ ላይ ነው የመጣው። ከዚህ በኋላ የመኖር ያለመኖር ጥያቄ ነው የሚሆነው። ምክንያቱም ምንም ባይናገርም ምን ባይልም መሞቱ አይቀርም። ከዛ ይልቅ ደግሞ ለመብቴ ታግዬ ልሙት ወደሚል ነገር ውስጥ ህዝቡ ያስገባዋል። ይሄን ነገር determined ወደ መሆን አሁን እንዳልከው ከፍተኛ የሆነ አመፅ ሊነሳ ይችላል በሚል ዝግጅት እያደረጉ ስለሆነ ምንድነው ለማለት እየፈለገ ያለው ምንድነው? ብዙ ሰው ፋኖን አሁንም ተስፋ እንዳታደርጉ። ድሮ ምን ነበር የሚለው? ተሸንፈዋል፣ እነሱ ከክላሽ የበለጠ ያለፈ ነገር የላቸውም፣ እናንተ ነፃ ሊያወጣቸው አይችሉም፣ ተስፋ አታድርጓቸው፣ ማንም በክላሽ መጥቶ እኔን ሊያስወግደኝ አይችልም ነበር የሚለው። ዛሬ ደግሞ ምንድነው የሚላቸው? አይ እኔ ከፋኖ ጋር እየተደራደርኩ ስለሆነ እናንተ ተስፋ የምታደርጉላቸው ፋኖዎችም ከኔ ጋር እየተደራደሩ ስለሆነ ተስፋ ቁረጡ። ከዚህ በኋላ እናንተ ተነስታችሁ የሆነ ሰላማዊ ትግልን ብትጀምሩ እንኳን ፋኖን already የተደራደርኩት ስለሆነ የሚረዳችሁ የለም፣ ስለዚህ አትሞክሩት ብሎ ተስፋ ለማስቆረጥ የሚያደርገው አካሄድ ነው። እና እንዳልከው አሁን የተነሳበትን ከፍተኛ የሆነ ተቃውሞ ማህበረሰቡ በከፍተኛ ቁጣ ውስጥ ነው ያለው፣ በከፍተኛ የሆነ ብስጭት ነው ያለው፣ ሀዘን ላይ ነው ያለው። ይሄ ማህበረሰብ ደግሞ አንዴ አዲስ አበባን አንድ ቀን ትዝ ይልሃል 97 ምርጫ ወቅት አንድ ቀን ታክሲ በመቆሙ ምክንያት ነው ከዛ በኋላ የህወሓትን መንግስት ከፍተኛ የሆነ ችግር ውስጥ የከተቱትና ከፍተኛ የሆነ ለውጥ ወይም ደግሞ እንቅስቃሴ እንዲነሳ ያደረገው ማለት ነውና እንዲህ አይነት ነገር ሊፈጠር ይችላል። አዲስ አበባ ውስጥ ነገ የታክሲ ሹፌሮች ድንገት text ተደራርገው አይ በቃ ዛሬ እኔ ጋር አንወጣም ቢሉ በቃ ከዛ በኋላ ሁሉም ማህበረሰብ የሚነሳበት ሁኔታ እና እዛ አይነት ለዚህ አይነት ሁኔታ ኢትዮጵያ በቃ ready ነው ያለው። እና አሁን በሱ ቤት መከፋፈል ነው። ፋኖን አይችልም፣ ዋጋ የላቸውም፣ ተሸንፈዋል የሚለው ስላላዋጣው ዛሬ ደግሞ የተደራደርናቸው የሚል መልእክት ለማስተላለፍ ነው የሞከረው። ልክ as if ሰላማዊ ሁኔታ እንደሚፈጠር፣ ሰላማዊ ሁኔታ ከተፈጠረ በኋላ ደግሞ የሀገሪቷ እድገት እንደሚመጣ እና ሰላማዊ ሁኔታዎችን እንፈጥራለን፣ ሰላም ያስፈልገናል ምናምን የሚለው ምንድነው የማታለል ማዘናጊያ ነገር ነው። I hope እኔ እውነት ለመናገር ከአብይ አህመድ ቀጣፊነት፣ ውሸታምነት፣ አታላይነትና አረመኔነት አኳያ የሚቀበለው ሰው ስለሌለ እውነት ለመናገር በዚህ አጋጣሚ ጥሪ ለማድረግም ማህበረሰቡ መብቱን ማስከበር አለበት። እውነት ለመናገር ገና ለገና የፋኖ መጥቶ ከአማራ፣ ከጎጃም፣ ከጎንደር መጥቶ ነፃ እስከሚያወጣው መጠበቅ የለበትም። ዛሬ እያንዳንዱ ሰው አዲስ አበባ ውስጥም ሌሎች ከተሞች ውስጥም በምን መነሳት አለበት? አሁን የመጣበት ምንድነው? በልጆቹ ነው የመጣው፣ በስራው ነው የመጣው፣ በኑሮ ነው የመጣው። ምልህ at least በቀደሙ ዘመን ሰው ወጥቶ መግባት ይችል ነበር። ወጥቶ መግባት ማይችልበት ሁኔታ ተፈጥሯል። ሰርቶ መግባት ማይችልበት ሁኔታ ተፈጥሯል። አሁን ደግሞ at least ባለችው ገንዘብ እንኳን የሚያስፈልገውን ነገር ገዝቶ እንዳይኖር አድርጎ ነው እንዲህ አይነት የከፍተኛ የሆነ በኢትዮጵያ ሕዝብ ላይ ሰቆቃ የሚያመጣ ውል ውስጥ የገባው እና ማህበረሰቡ እውነት ለመናገር መነሳት መቻል አለበት። ስለዚህ የአብይ አህመድ ማታለል፣ ማስፈራራት
ዶክተር ሰማይ፣ ምናልባት አሁን እኔ እናንተ በምንነጋገርበት ሰዓት ላይ መንግስት አንድ ማሻሻያ ወይም ደግሞ እርምጃዎችን እየወሰደ ነው። 300% ደሞዝ ጨምሬያለሁ ከደሞዛቸው ከ1500 የሚሆን እንደዚህ አይነት በጣም ጥቂት ማህበረሰብ ክፍሎችን ለዛውም ደሞዝ በመጨመር የሚመጣው ትልቅ አደጋ አለ። በእንደዚህ አይነት ትንንሽ ይሄ ቁስልን የማጠብ አይነት ነገር እርምጃዎችን በመውሰድ ከፋኖ ጋር እየተደራደረ በእንደዚህ አይነት የመጣውን የህዝብ ማዕበል ለማስቀየስ ወይም ደግሞ ለማስቀረት ይሞክራል። ይሄ ነው ወይ የኢትዮጵያ ህዝብ? ይሄ እንዲህ አይነት ትንንሽ አይነት የሆኑ ቁስል ማጠቦች ናቸው ወይ የኢትዮጵያን ስር የሰደደ chronic የደረሰ ችግር የሚፈቱት? ህዝቡ መዘናጋት የለበትም። አብይ አሁን ብዙ የሚያዘናጉ የሚያባብሉ ነገሮችን ያመጣል። በእቺ አሁን ወደ 90 ቢሊዮን ብር ነው የተመደበው ደሞዝ ለመጨመር። የኢትዮጵያ ህዝብ አይደለም ጥያቄው። ኢትዮጵያ ውስጥ ስር ነቀል ለውጥ ነው የሚያስፈልገው፣ ማሻሻያ አይደለም፣ ሪፎርም አይደለም። አብይ ሪፎርም ብሎ መጥቶ ነው ኢትዮጵያን መቀመቅ ውስጥ የከተተው። የኢትዮጵያ ህዝብ ስር ነቀል የሆነ ለውጥ ካላመጣ አሁንም ከድጡ ወደ ማጡ ነው የሚሄደውና ሰሞኑን የምናያቸው ማባበያዎች፣ ሽንገላዎች፣ የሆኑ ማታለያዎች ይኖራሉ። እሱንም በጥንቃቄ ማየት ያለበት ይመስለኛል። ሰማኝ።
አሁን እንዳልከው 300% እንጨምራለን የሚለው እውነት ለመናገር በተለይ በጣም በዝቅተኛ የደሞዝ ያለው የመንግስት ሰራተኛ ላለፉት 3-4 ዓመታት የተፈጠረውን የዋጋ ግሽበት ማካካስ 300% ብትጨምረውም የሚሆን 1500 ያለው ሰው አሁን 4500 ብር ብትከፍለው ምንም ለውጥ የለውም። እውነት ለመናገር የተወሰነ ለውጥ ያመጣል እንዳትል፣ አሁን እንኳን ይሄ የብር ምንዛሬ ለውጥ ወይም ደግሞ አዲሱ የኢኮኖሚ መዋቅር ለውጥ ያመጣውን ያክል እንኳን ግሽበቱን የሚያካክስለት አይደለም። አንደኛው። ሁለተኛው ምን ያክል ሰው ነው በደሞዝ የሚኖረው ኢትዮጵያ ውስጥ? በጣም ጥቂት ነው። አብዛኛው ሰው በጣም በትናንሽ የስራ የግል ስራዎች የሚኖር ማህበረሰብ ነው ያለው። ገዝቶ ሸምቶ በተለይ ከተማ አካባቢ የሚኖረው በዛ መልኩ የሚኖር አሁን አዲስ አበባ ከተማ ውስጥ አብዛኛው ሰው በተለያዩ በትናንሽ ንግዶች ወይ በሹፌርነት ወይ በተለያየ መልኩ ተቀጥሮ የሚሰራ ነው፣ ከመንግስት ውጭ ማለት ነው። በአብዛኛው ደግሞ በግልም ተቀጥሮ የሚሰራ አለ። የዛ ደሞዝም አይጨምርም። ምክንያቱም ራሱ አሁን ያሉት የንግድ ድርጅቶችም company ዎችም ቢሆኑ ራሳቸው ሰርተው ትርፍ ማግኘት የሚችሉበት ሁኔታ ስለሌለ ደሞዝ ሊጨምሩ የሚችሉበት ሁኔታ የለም። እና ይሄን በምታይበት ጊዜ በፍጹም ይሄ ማባበያ ማታለያ ምንም I think እውነት ለመናገር እንደው በዚህ የሚታለልም ያለ አይመስለኝም። Even የሚጨመርላቸው የሚባሉ ሰዎች እንኳን አብይ አህመድ ይሄን አረገልኝ ደግ አረገልኝ ብለው ሊያመሰግኑት እንደማይችል በእርግጠኝነት መናገር ይቻላል። ግን ምንድነው አሁን እንዳልከው ምንድነው ይሄ የኢትዮጵያን አሁን አንዳንዱ ነገር ምንድነው ትልቁ የሚያሰጋኝ ነገር ምንድነው ሞትህን ቁጭ ብለህ መጠበቅ ነው። እኔ አሁን የሚያሳስበኝ ነገር ይሻሻላል የምትለው ነገር ቢኖር ለምሳሌ okay ይሄ ሰውዬ ወይም ይሄ ሀገር ከዚህ በኋላ ይሄን ያክል ለውጥ ሊመጣ ይችላል፣ ትንሽ ልቸገር ብለህ የምታስበው ነገር ቢሆን እውነት ለመናገር ዋጋ ብትከፍል ለሀገር ስትል ለወገን ስትል ለውጥ ይመጣል ብለህ ሀገር የሚያድገው sacrifice በማድረግ ነው፣ ምንም ጥያቄ የለውም። አሁን ያለንበት ሁኔታ ግን ምንድን ነው? አንድ ቀን ባደርን ቁጥር፣ አንድ ቀን ይሄን ሰውዬ በጠበቅነው ቁጥር ነገሮች እየተባባሱ ነገሮች እየተወሳሰቡ መኖር ወጥቶ መግባት የማይቻልበት ሁኔታ ከእለት ዕለት እየጨመረ ነው የሚሄደው። ስለዚህ ይሄንን ሁኔታ ለመቀየር እስካልተነሳን ድረስ አብይ አህመድ የሚያክል narcissist የሆነ ሰው፣ እንዲህ አይነት ራስ ወዳድ የሆነ ሰው፣ አረመኔ ሰው ለውጥ ሊያደርግልን ይችላል፣ ሊራራልን ይችላል ብለህ የምትቀመጥ ከሆነ እውነት ለመናገር ማን ነው ተጠያቂው? እኛ አብይ አህመድ ነው ተጠያቂው ወይስ ደግሞ ይሄንን የሚቀበለው ነው? ይሄንን ሁኔታ እንዴት ነው የምንቀበለው? ምን ሲሆን ነው አብይ አህመድን መቃወም የምንጀምረው? ምንድን ነው የመጨረሻ red line የምናሰምረው? ከዚህ በኋላ በቃ ነው፣ ከዚህ በኋላ መነሳት አለብን። የተለያዩ ማህበራት አሉ፣ civil society ዎች አሉ። እውነት ለመናገር እያንዳንዱ ሰው በተለያየ መልኩ ተደራጅቶ የራሱ የሆነ ነገር ማድረግ ይችላል። ስራ ለመግባት ይችላል። የተለያየ ነገር በስራ ውስጥ የተለያየ የሆነ አመጽ ማድረግ የሚችልበት ሁኔታ አለና ያን ማድረግ መቻል አለብን። አንዴ ደግሞ ያ ነገር ከተነሳ ሌላውን ማህበረሰብ በሙሉ የሚያካትት ይሆናል። አለበለዚያ ግን እኔ የምፈራው ምን መሰለ፣ ነገ ከነገ ወዲያ እንደ ዚምባብዌ ምናልባት ዳቦ ለመግዛት አንድ ከረጢት ብር ተሸክመህ የምትሄድበት ሁኔታ እስከሚፈጠር ነው ወይ የምንጠብቀው? አርጀንቲና አሁን ከፍተኛ የሆነ በተለይ ደግሞ ከ IMF ጋራ እንዲህ አይነት የኢኮኖሚ ስምምነት አድርገው እንዲህ አይነት የኢኮኖሚ ለውጥ የሚያደርጉ ሀገሮች ናይጄሪያንም አይተናል፣ እና አርጀንቲናንም ማየት ትችላለህ። Even ግሪክ የመሳሰሉ ሀገሮችም ከ10 ዓመት በፊት እንደዚህ አይነት ችግር ውስጥ እንዲገቡ የተደረገበት ሁኔታ ነው ያለው። ብዙ የአፍሪካ ሀገሮች መንግስታዊ ለውጥ እንዲመጣ ሁሉ የተደረገባቸው ምንድነው እንዲህ አይነት የኢኮኖሚ ለውጦች በሚያደርጉበት ሁኔታ ነው አለ። እና አሁንም ህዝቡ ተነስቶ ይሄን ነገር በቃኝ ካላለ አብይ አህመድ ነገ ምን እንደሚያመጣ አይታወቅም። እያደርን አንድ ቀን በሰጠነው ቁጥር አብይ አህመድ በየቀኑ የኢትዮጵያን ህዝብ የሚያዳክምበትን የሚያሰቃይበትን ነገር እየፈጠረ ነው የሚሄደው። ስለዚህ ጎን ለጎን የፋኖ ኃይሎች ከሚያደርጉት የትጥቅ ትግል ጎን ለጎን በከተሞች አካባቢ ሰላማዊ የሆነ ትግል መካሄድ መቻል አለበት። ያ በሚሆንበት ጊዜ የአገዛዙን እድሜ ያሳጥረዋል። የሽግግር ሂደቱ ባጭር እንዲጀመርና የፖለቲካም የኢኮኖሚ ለውጦችን በኢትዮጵያ ውስጥ እንዲመጡ የተለያዩ የፖለቲካ ልዩነቶችም ደግሞ በተለያየ የፖለቲካ ድርድርና ውይይት እንዲፈቱ የሚቻልበት ሁኔታ ያመቻቻል ብዬ እጠብቃለሁ። ያ ካልሆነ ግን at the end of the day አገር አልባ ልንሆን እንችላለን። እንደምታየው ሱዳን ውስጥ ሁለት አይነት ኃይሎች አሉ። አንደኛው ካርቱምን ይዟል። መንግስት የሚባለው ደግሞ ፖርት ሱዳን ቁጭ ብሏል። አገሩ ሰላም አጥቷል። ምንም control የለውም። እነሱ እንደውም ከኛ የተሻለ የሚሆኑ ይመስለኛል። ምክንያቱም እኛ ጋር ደግሞ የተዘራው የዘር ልዩነትና የዘር ፖለቲካ ደግሞ የበለጠ የሚያባብሰው ስለሚሆን ይሄ እርባና የሌለው የአብይ አህመድ መንግስት በማንኛውም ሁኔታ እንኳን collapse ቢያደርግ ኢትዮጵያ ውስጥ ከፍተኛ የሆነ ችግር ውስጥ ነው የሚወድቀው። ስለዚህ ሁሌም ቁጭ ብለን ከምንጠብቅ ይልቅ ይሄን ነገር ለማስቆም በጋራ መነሳት ወሳኝ ሁኔታ ነው ብዬ አስባለሁ። መሳይ።
ዶክተር ሰማይ፣ ምናልባት እንደው አሁን ይሄንን መናገር ወይም ደግሞ ይህንን አይነት አሁን አንተ ያቀረብከውን አይነት መልእክት ለማስተላለፍ እንደውም የዘገየ ነው። አሁን ነገሮች ከዛም አልፈዋል። ዛሬ የአዲስ አበባ የጸጥታና ሰላም ቢሮ ያወጣውን ደብዳቤ ለአዲስ አበባ ፖሊስ ኮሚሽን አይተናል። የአዲስ አበባ ሕዝብ ሊያምጽ ይችላል በሚል አንድ ደብዳቤ አውጥቷል። ለአዲስ አበባ ፖሊስ ኮሚሽን ጥበቃው እንዲያጠናክር፣ በተለይ ኮሪደር ልማት ላይ እንዲህ አይነት የበቀል እርምጃ ሊወሰድ ስለሚችል ዘንባባዎችን፣ ሌሎች ነገሮችን የሚጠብቅ አንድ ኃይል እንዲቋቋም እና እንዲጠብቅ ትዕዛዝ ተላልፏል። ፈርተዋል፣ ሰግተዋል። አሁን ዶክተር ሰማኝ አንተ ከምትለው ያለፈ ነው። የኢትዮጵያ ሕዝብ እንደውም በጣም ዘግይቷል። ኬንያ፣ ምንድነው ኡጋንዳ፣ እንደዚሁም ናይጄሪያ በደንብ ሄደዋል። ኢትዮጵያ እነዚህ ሶስት ሀገራት ያሉት ችግሮች ቢደመሩ እንኳን ኢትዮጵያ ጋር ያለውን አይደርስም። የኢትዮጵያ ከዛም ይልቅ ነው። ኢትዮጵያን ዘግይተዋል። የዘር፣ የቋንቋ እንደዚህ አይነት ልዩነቶች ሊጠቀሱ ይችላሉ። ግን በጋራ ሁሉንም እየደቆሰ ያለው የዚህ የአብይ አህመድ በጣም ኋላ ቀር አቅም የሌለው አገዛዝ እየፈጠረ ያለው አጠቃላይ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውሶች ህዝቡን አንደርድሮ ወደ አደባባይ ሊያወጣ ይገባል። ዘግይቷል እንደውም። ስለዚህ አሁን እንደውም አንዳንዶች እንደሚሉት አብይ አህመድ ህዝቡን እየገፋ ወደ አደባባይ እንዲወጣ ምቹ ሁኔታን እየፈጠረ ነው። ያንን አጋጣሚ ህዝቡ መጠቀም አለበት። ምንድን ነው የሚጠበቀው? ምንድን ነው የሚበላው ያጣ ህዝብ መሪውን ይበላል የሚል አባባል አለ። መቼ ነው መሪውን የሚበላው? መቼ ነው ህዝቡ አደባባይ ወጥቶ በቃኝ የሚለው? ልክ እንደ ኬንያ፣ ልክ እንደ ኡጋንዳ፣ እንደ ናይጄሪያ በቃ የሚለው መቼ ነው? ምንድን ነው የሚጠብቀው? ኢትዮጵያውያን የአፍሪካ የነጻነት ተምሳሌት እንባላለን። የራሳችን ነጻነትን አጥተን በገዛ ሰዎቻችን እንዲህ አይነት ባርነት ውስጥ እስከ መቼ እንፈቅዳለን? በቃ የምንለው መቼ ነው የሚለው ነገር ይነሳል እና እንደውም ህዝባዊ እምቢተኝነት የከተማ ውስጥ አመፅ መጀመር ካለበት ዘግይቷል። አሁን ግን ትክክለኛው ጊዜ ነው የሚሉ ወገኖች አሉ። በዚህ ትስማማለህ?
አዎ፣ እንዳልከው የሚገርመው ነገር እውነት ለመናገር even በእኛ ዘመንም እንዳየነው ታስታውሳለህ፣ በ97ም እኛም ዩኒቨርሲቲ ተማሪ በነበርንበት ጊዜ በተለያየ መልኩ ተቃውሞዎችን እንገልጽ ነበር እና አሁን ያለውን የፖለቲካም የኢኮኖሚ ችግር በምታይበት ጊዜ ቅድም እንዳልከው እኔ በዓለም ደረጃም ቢሆን እንደ ኢትዮጵያ አይነት ውስብስብ የሆነ የኢኮኖሚና የፖለቲካ ችግር ውስጥ የገባ ሀገር አሁን አለ ብዬ አላስብም እውነት ለመናገር። ምክንያቱም እንዳልከው ነው፣ አሁን ናይጄሪያን ብለው ኬንያን ብለው ኡጋንዳን ብለው የተለያዩ የተሻሉ ሀገሮች ናቸው እውነት ለመናገር በብዙ መልኩ በምታይበት ጊዜ። ነገር ግን ማህበረሰቡ መብቱ በተነካ ብሎ ባሰበበት ጊዜ ይነሳል፣ መብቱን ያስከብራል። ኬንያ እኮ ከተነሳ በኋላ የታሰበው የታክስ መጨመር እንዲሰረዝ አድርገዋል። ያም ሆኖ ግን አሁን ሰውየው ከስልጣን ካልወረደ በስተቀር አናውቀውም ብለው እየታገሉ ነው ያሉት። ኡጋንዳም ጀምረዋል፣ ናይጄሪያም አሁን እንደቀጠለ ነው ያለው ለውጡ። እና ምንድን ነው ኢትዮጵያ ውስጥ እውነት ለመናገር ዘግይተናል። በዘገየን ቁጥር ግን ምንድን ነው የሚሆነው? የዚህን አረመኔ ሰውዬ ጊዜ እየሰጠ ነው። የበለጠ ችግር ውስጥ አገሪቷን ማህበረሰቡ እንዲከት እያደረግ ነው፣ እየቀጠልን ያለ ነው። እንደውም ምን መሰለ፣ የፖለቲካ ልዩነቶቻችን ምናልባት በሂደት የሚፈቱ ሊሆኑ ይችላሉ። ብዙ ልዩነቶች ስለተሰሩ ኢትዮጵያ ውስጥ ወደፊቱ የኢትዮጵያ ሁኔታ በተመለከተ የፖለቲካ ልዩነት ሊኖረን ይችላል። ኢኮኖሚ ግን ዘር የለውም። ኢኮኖሚ ምናልባት የተወሰኑ አሁን የዓለም ባንክ እና IMF ሰጡ የተባሉት ብድር ምናልባት የተወሰኑ ሰዎች እጅ ነው የሚገባው። At the end of the day የተወሰነ ኔትወርክ ውስጥ ሊቀራመቱት ይችሉ ይሆናል። ከዛ ውጭ ግን ኦሮሞ በለው፣ አማራ በለው፣ ትግሬ በለው፣ ሌላው ማህበረሰብ በለው ሁሉም ቢሆን በዚህ የኢኮኖሚ ችግር ውስጥ መነካቱ አይቀርም። At least አንድ የመሆን common ሊያደርገን የሚችል ነገር ነው አሁን እየመጣ ያለው። አሁን ሰራተኛው ለምሳሌ ሰራተኛው በጎሳ በብሔር ሊለያዩት ይችሉ ይሆናል። ይሄ የኢኮኖሚ ችግር ግን ልጆቹን የማያሳድግበት ሁኔታ መፈጠሩ ግን የሁሉም ችግር ነው። ስለዚህ እውነት እንደውም አሁን ያለውን ሁኔታ ለመለወጥና ጠንካራ የሆነ ሰላማዊ ትግል ለመፍጠርና ለመጀመር ትልቅ አጋጣሚ ይፈጥራል። ይሄ በተለያየ በጎሳና በተለያየ ልዩነት እንዲለያይ የተደረገው ማህበረሰብ ማያያዝ እና አብሮ መስራት የሚያስችልበት ሁኔታ አለ። ጥቂት የሚያስፈልገው ነገር ምንድን ነው?
በ civil society ማህበራት፣ በሰራተኛ ማህበሮች፣ በተለያየ ማህበረሰብ አደረጃጀቶች ያሉ የተወሰኑ መሪዎች ብቻ ነው የሚፈልገው። Spark የሚያደርገው ማለት ነው፣ የሚለኩሰው ይፈልጋል። እና እነዛን መሪዎች ደግሞ በተለያየ ሁኔታ ከኛ የበለጠ፣ እዚህ ካለን የበለጠ ፖለቲካውን የሚረዱ፣ ሁኔታዎችን የሚረዱና እንዲህ አይነት ሰላማዊ ትግል ሊያመጣ የሚችለውን ለውጥ የሚረዱ ምሁራንም የተለያዩ የህብረተሰብ ክፍሎችም ኢትዮጵያ ውስጥ አሉ። እና እነዚህ ሰዎች አሁን ነው እውነት ለመናገር ያላቸውን እንትን መጠቀም። እነዚህ ሰዎች ራሳቸውን ለአደጋ አጋልጦ አይደለም። ራስን ለአደጋ ሳታጋልጥ የምታደርግበት ትግል አለ። ቅድም እንዳልነው በተለያየ መልኩ የትግል ሁኔታ መቀጠል ይቻላል እና ማህበረሰቡ በተለያየ መልኩ ፋኖም ሌላውም የፖለቲካ ኃይሎች የሚያደርጉትን ትግል ይህንን ሰላማዊ የሆነ ንቅናቄ በመፍጠር ይህንን ዘረኛ የሆነ፣ ይህንን አረመኔ የሆነና ምንም አይነት እውቀትም የሌላቸው፣ ከእውቀት እውቀት የሌላቸው ወይ ደግሞ የህዝብ ፍቅር የሌላቸው ወይም በትክክል ማሰብ የማይችሉ ዘረኛ የሆዳሞችን ስብስብ የሆነ መንግስትን I think ማስወገድ፣ ማስገደድ እና አዲስ የፖለቲካ ለውጥ እንዲመጣ መስራት የሁሉም ኃላፊነት ይመስለኛል። ከዛ ባለፈ ግን አንዱ ምንድነው እኔ ትንሽ ያሳስበኝ ነገር በየቀኑ ማልቀስ ዋጋ የለውም። ቤት የፈረሰብኝ፣ እንደዚህ ተጎዳሁኝ፣ ይሄን አደረገኝ ይሄ መንግስት ብሎ ማለቃቀስ ዋጋ የለውም። እውነት ለመናገር ይሄ መንግስት ያለው እኮ ለማስለቀስ ነው። ተናግሯል ሽመልስ አብዲሳ እኮ ያልቅሱ ከፈለጉ መሀረብ እንሰጣቸዋለን ነው ያለው። ከዚህ በኋላ ማልቀስ ሳይሆን መነሳት ነው፣ ለመብት መቆም ነው። ምክንያቱም በጠበቅነው ቁጥር፣ ለምሳሌ እኔ ጋር አይደርስም ብለን በጠበቅነው ቁጥር አሁን እያንዳንዱ ቤት እያንኳኳ ነው ያለው። ማንም አይነት ከዚህ በኋላ ሊያመልጥ የሚችል አይነት ሰው የለም። ማንኛውም ማህበረሰብ ተነክቷል። ኢትዮጵያ ውስጥ ከዚህ አገዛዝ ጋራ አብረው የሚሰሩ ሰዎች ካልሆኑ በስተቀር አሁን የመጣው የኢኮኖሚ ቀውስ የማይነካው የህብረተሰብ ክፍል የለም። ምክንያቱም አብዛኛው የኢትዮጵያ ማህበረሰብ በብዙ ድህነት የሚኖር፣ ምናልባት ከ1% በታች የሆነው ማህበረሰብ ነው ይህንን ተቋቁሞ ሊኖር የሚችል ያለው። አብዛኛው ግን ሊሆን የማይችል ነገር ነው። ቅድም እንዳልኩ ኢትዮጵያ ውስጥ የነፃ ገበያ ኖሮ አያውቅም፣ ሰላም ኖሮ አያውቅም፣ ኢንዱስትሪዎች የሉም፣ የውጭ ኢንቨስትመንት አልነበረም። እንደገናም ደግሞ company ዎችም እንዲሰሩ የዘጉ ወጥተዋል ከሀገር ውስጥ። ያ ላይ በእንትን እኮ ነው፣ በእንቅርት ላይ ጆሮ ደግፍ ነው የሆነው ነገር። ስለዚህ በዚህ ሁኔታ ያለ ማህበረሰብ ይሄን ተቀጥሎ የሚቀጥል ከሆነ እውነት ለመናገር በጣም አጠያያቂ ነው የሚሆነው። I hope ማህበረሰቡ አንድ ነገር ያደርጋል ብዬ አስባለሁ። ከዚህ በላይ የሚታገስበት ሁኔታ የለም። በዚህ መሀል ደግሞ ይህንን ትግል በሰላማዊ ትግል ሊመሩ የሚችሉ መሪዎች በዚህ ውስጥ ይፈጠራሉ። ያ ደግሞ ይህንን መንግስት ምናልባት ይህንን ከዓለም ባንክና ከ IMF ያመጡትን ገንዘብ ሳይበሉበትም ይህንን መንግስት ከስልጣን የሚያስወግድ ህዝባዊ ንቅናቄ በአጭር ጊዜ ውስጥ ሊነሳ የሚችልበት ሁኔታ አለ ብዬ አስባለሁ።
እንደ ዶክተር ሰማኸኝ የመጨረሻ ጥያቄ ነው የሚሆነው። እንግዲህ ዛሬ ያው ትንሽ ጫን ብለን ጠንከር ብለን ጥያቄዎችን አንስቻለሁ። በተለይ ጉዳዩ ኢትዮጵያ አሁን ያለችበት ሁኔታ ስሜት ውስጥ የሚከት ነው። እውነት ለመናገር እንደ ባለሙያም እንደ ጋዜጠኛም ዳር ይዞ ዝም ብሎ ሙያዊ ሚዛናዊ የተባለ የሚገለጽበትና በዛ ደረጃ የእኛንም ሙያ የምንገልጽበት አይደለም። የሀገር ጉዳይ ነው። እንደ አርበኛ፣ እንደ ሀገር ተቆርቋሪ፣ እንደ ወገን ደራሽ ነው መስራት ያለብን። እንደ አክቲቪዝምም እየሰራን እንዳለ ነው ማምነውና ምናልባት በአቀራረብ ሆነ በቃላት አጠቃቀም ትንሽ ጠንከር ያሉ ነገሮችን አንስቻለሁ እኔም በግሌ። ለማንኛውም እያጠቃለልን እንሂድ። እንግዲህ የኢትዮጵያ ሕዝብ ያለበት ሁኔታ ይታወቃል። ከምንም በላይ ለውጥ ያስፈልጋል። ከዛሬው ይልቅ ነገ በጣም ያስፈራል። ይህንን ጊዜ ለመሻገር ከምንም በላይ ህብረት ያስፈልጋል። የዘር የሃይማኖት ልዩነት ባልገደበው መልኩ ህዝቡ ሆ ብሎ መነሳት አለበት። ዛሬ እንደምንሰማው ኑሮ ውድነት ከዚህም ከዛም ያላጋው ያለ የህብረተሰብ ክፍል ተለይቶ የሚገለጽ አይደለም። ሁሉንም ነው። ኦሮሞውንም፣ አማራውንም፣ ትግሬውንም ከጫፍ እስከ ጫፍ ሁሉንም የኢትዮጵያ ህብረተሰብ ክፍል ነው እየደቆሰው የሚገኘው። ስለዚህ ዛሬ የኔ ወገን ነው ስልጣን ላይ ያለውና ቢርበኝም ቢጠማኝም ቢቸገርም ብጎሳቆልም የኔ ወገን ስልጣን ላይ እስከቆየ ድረስ ችግር የለውም ብሎ እጅን አጣጥፎ መቀመጥ የሚቻልበት ጊዜ አይደለም። በጋራ የሚያደርገን አለ። የዳቦ ጉዳይ እንደተባለው ቤተ መንግስት ዳቦ ላይ ጠፋ ይችላል። ግን ዳቦ ያጣ፣ የሚበላው ያጣ ማህበረሰብ ክፍል፣ ከዛ ላይ ደግሞ የፖለቲካው ጭቆና፣ ግርፋቱ፣ ብዙ ብዙ ነገር እየደረሰበት ያለ ነው። የኢትዮጵያ ሕዝብ የመኖር ዋስትና ያጣበት፣ መተንፈስ የማይችልበት ዘመን ላይ ነው ያለውና ይህ ነገር መስተካከል አለበት። ለውጥ ያስፈልጋል። ታሪካዊ ኃላፊነትም አለብን። ለነገው ትውልድ ይችን ሀገር ማስረከብ ካለብን አሁን ላይ ያለን ትውልድ መስዋዕትነት መክፈል ያለብን እንደሆነ መቀበልና ማመን ግድ ይላል። ለማንኛውም እንደማጠቃለያ ምን ማለት ይቻላል?
ምንድነው እንግዲህ የመጨረሻ መልእክቴ ሁሉም ቅድም መጀመሪያ ያልነው አለ፣ ለማጠቃለል ያክል በፋኖ በኩል ያለው ትግል ቅድም እንዳልነው አመራር እየፈጠረ፣ አደረጃጀትን እየፈጠረ፣ ልዩነቱን እያቻቻለ አሁን ላለው ለኢትዮጵያ ሁኔታ የሚመጥን አመራር መስጠት ትግሉ ተስፋ የሚሰጥ እና ወደ ድል እየተቃረበ መሆኑን የሚያሳይ ነገር ማድረግ አለባቸው። አሁን እንዳልነው ግን ትልቁ ነገር ደግሞ ሌላው ማህበረሰብ ማገዝ አለበት። በዚህ በዲያስፖራም ያለው በተለያየ መልኩ ያገባኛል የሚለው በተለያየ መልኩ የተለያየ አስተያየት የሚሰጠውም ደግሞ እንደው ጠብ የሚል ነገር ቢያደርግ ጥሩ ነው። እንደው ዝም ብሎ የፈሰሰ ውሃ ሳያቃኑ አንድ ነገር መጠበቅም ትክክል አይደለም። ሌላው ግን አሁን ያለው ነገር ነው። እውነት ለመናገር የፋኖ ትግል ሂደቱን ጠብቆ፣ ጊዜውን ጠብቆ፣ ያው የትጥቅ ትግል ሂደት አለው። ያን ጊዜ ጠብቆ ወደ ድል መቃረቡ አይቀርም። ነገር ግን አብይ አህመድ ኢትዮጵያን እየከተተበት ያለውን በእውነት ገደል ስታስበውና ቀውስ ስታስበው ግን በተለይ አሁን የፈጠረው ድፍረቱን በዚህ ሁኔታ እንዲህ አይነት የኢኮኖሚ ፖሊሲ እና የ monetary policy በመቀየር ያመጣው ነገር ግን እውነት ለመናገር በጣም ከፍተኛ የሆነ ማህበራዊና ኢኮኖሚያዊ ቀውስ የሚያመጣ ነገር ነው እና ይህንን ነገር መቃወምና ይህን ነገር በእውነት ከዚህ የባሰ ጉዳትና ገና መጀመሩ ነው። ከዚህ የባሰ ጉዳትና ሰቆቃ ከመፍጠሩ በፊት ማህበረሰቡ በተለያየ ሁኔታ በአካባቢ በሰፈሩ ሊሆን ይችላል፣ በ trade union ሊሆን ይችላል፣ በ civil society ሊሆን ይችላል፣ በግልም በ interest group ም ሊሆን ይችላል። በተለያየ መልኩ የተደራጀ የራሱን አስተዋጽኦ ሲያደርግ እውነት ለመናገር ሌላውን ማህበረሰብ ተከትሎ በመነሳት የዚህን ዘረኛና አምባገነን አረመኔ መንግስት እንዲያበቃ ማድረግ ይቻላል ብዬ አስባለሁ። ይሄ መደረግ አለበት። አለበለዛ ግን እውነት ለመናገር ለሚቀጥሉ ወራት የሚመጣውን ምስቅልቅል እንደው ከምናስበውና ከምንገምተው በላይ ነው የሚሆነውና I hope ህዝቡም ተረድቶታል። ከዚህ በኋላ በተለያየ መልኩ በሚፈጠሩ የሰላማዊ ትግል መሪዎች በተከነሙት አካባቢ I think ለድል የሚያበቃ እንቅስቃሴዎች እናያለን ብዬ አስባለሁ። መሳይ።
እንግዲህ ዶክተር ሰማኸኝ አብቅተናል። የዛሬውም ፕሮግራም በጣም ነው የምናመሰግነው። እንገናኛለን። ያው ቶሎ ቶሎ እንድንገናኝ የሚያደርጉ ነገሮች እየመጡ ነውና እነሱን ይዘን በቀጣይም በተደጋጋሚ የተገናኘን ሀሳብ እንለዋወጣለን። ለዛሬ በጣም አመሰግናለሁ። ዶክተር ሰማኸኝ ጋሹ የዓለም አቀፍ የሰብአዊ መብትና የሕግ መምህር፣ እግዜር ይስጥልኝ።
አመሰግናለሁ መሳይ፣ አንተም በርታ፣ እንገናኛለን። Thank you።